በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በወርኃ ታኅሳስ የሚነበብ ብፅዕት የምትሆን የቅድስት አርሴማ የሰማዕትነት ገድል ይህ ነው። ጸሎቷ፣ በረከቷ፣ የረድኤቷም ኃይል ከሁላችን ከሕዝበ ክርስቲያን ሁሉ ጋራ በሀገራችን በኢትዮጵያም ላይ ጸንቶ ይኑር ዛሬም ዘወትርም ለዘላለሙ አሜን። ከዚህም በኋላ ከቅድስት አርሴማ ጋር የነበሩ ሰማዕታት የተወሰኑት በጭፍሮቹ እየተሰየፉ አንገታቸውንም እየተቆረጡ በሰማዕትነት ካረፉ በኋላ የተቀሩትም ደግሞ ወታደሮቹን እኔ ልቅደም፣ እኔን አስቀድሙኝ እያሉ ይለምኗቸው ነበር። ያን ጊዜም ወደ ወንዝ የሚወርዱ የተጠሙ በጎች ውሃን ለመጠጣት እንደሚሽቀዳደሙ መራራ የሆነውን የሞት ጽዋ ይጠጡ ዘንድ እርስ በርሳቸው ይሽቀዳደሙ ነበረ። የንጉሡ ወታደሮችም ቅዱሳን ሰማዕታት እያንዳንዳቸው እንደሚታረድ በግ እየተጎተቱ ወደ ገብጋቦ ገደል ወሰዷቸው። ይኸውም ቅዱሳን ሰማዕታቱ የሚታረዱበት ስፍራ ነው። ወደ ስፍራቸውም ባደረሷቸው ጊዜ ቅዱሳኑ በተሳለ ሰይፍ አንገታቸውን ቆረጧቸው። አንገታቸውንም በሚቆርጧቸው ጊዜ ስጋቸው ወደ ታች ወደ ምድር ሲወድቅ፣ ራሳቸው ግን ወደ ላይ ከፍ ከፍ ይል ነበረ። የእግዚአብሔር ባለሟል የምትሆን ቅድስት አርሴማ ግን የቅዱሳኑን የእያንዳንዳቸውን ራሳቸውን እየሰበሰበች ወደ ስጋቸው ትመልሰው ነበረ። ስጋቸው ምንም ያልተቆረጠ የሰይፍ ስለትም ከቶ ያልደረሰበት ሆኖ ይታይ ነበረ። ስጋቸውንም በልብስ ትሸፍነው ነበር። የንጉሱም ጭፍሮች ይህንን ፍጹም ድንቅ ተአምር ባዩ ጊዜ ፈጽመው ደነገጡ፣ ፍርሃትና መንቀጥቀጥም ያዛቸው። ከእነርሱም 92 የሚሆኑት በድንጋጤ ንጉሱ ወዳለበት ስፍራ ሸሽተው ሄዱ። ወደ ንጉሱም ቀርበው እኛ ሁላችን በእነዚህ ድል አድራጊዎች ቅዱሳን ሰማዕታት አምላክ አሁን አምነናል። ከእንግዲህ ወዲህ የክርስቲያን ወገን ተብለን እንጠራለን። ከዛሬ አስቀድሞ በዘመናችን ሁሉ አይተነው የማናውቀውን ተአምርና ድንቅ ነገር ዛሬ በዓይናችን አይተናልና አሁንም እንደ እነርሱ እኛንም ቅጣን፣ በእኛም ላይ የወደድከውን ሁሉ አድርግ። እኛም በረከታቸው ይደርሰን ዘንድ እነርሱ የተቀበሉትን መከራ እንቀበል ዘንድ እንሻለን። እነዚህን ድል አድራጊዎች ያዳናቸው አምላክ እኛንም ከሚደርስብን መከራ ሁሉ እንደሚያድነን ተስፋ እናደርጋለን። ብንሞትም እንኳን በአምላካቸው ስም መሞት ለእኛ ደስታችንና ክብራችን ነው ብለው ለንጉሳቸው ነገሩት። ያን ጊዜም ንጉሥ ድርጣድስ መልሶ እናንተ ደግሞ ምን አይታችሁ ነው በእነዚህ ምትሃተኞች የገሊላ ሰዎች የምታምኑት? እነዚህ ምትሃተኞች ሰዎች ወደ ግዛታችን ከገቡ ብዙዎችንም ሲያስቱ ካገኛችኋቸውና ካወቅናቸው ጊዜ ጀምሮ በምትሃታቸው በእኛ ላይ ያደረጉት እጅግ ብዙ አይደለምን? አላቸው። ወታደሮቹም መልሰው እኛ ግን ያየነው አንተ እንደምትለው ምትሃት አይደለም፣ በአምላካቸው ኃይል የተደረገ እጅግ ፍጹም ድንቅ ተአምርን ነው እንጂ በዓይናችን ካየነው ከዚህ ፍጹም ተአምር የተነሳም እነሆ በአምላካቸው ስም አምነናል። ዛሬ በአንተ ትእዛዝ የገደልናቸውን የሞቱትንም ከሞት አስነስቶ በአፋቸው በእውነት ያናግራል። በሰይፍ ቀልተን ወደ መሬት የጣልናቸውንም ራሶቻቸውን ወደ ላይ ከፍ ከፍ ያደርጋቸዋል። በሰይፍ ቆርጠን የጣልናውንም አንገት እንደገና መልሶ ከስጋው ጋር ያጣብቀዋል፣ እንደነበረም ያደርገዋል። አምላካቸው የሚያምኑበት እንደዚህ ያሉ ብዙ ድንቅ ድንቅ ተአምራትን ያደርጋል፣ ከሞት ፈጽሞ ያድናል። ንጉሥ ሆይ ዳግመኛ እንልሃለን፣ እኛ ከዛሬ ጀምሮ በእነዚህ ድል አድራጊዎች ቅዱሳን ሰዎች በአምላካቸው አምነናል። በዘመናችን ሁሉ በማወቅም ባለማወቅም የሰራነውን ኃጢአታችንንም ሁሉ ይቅር እንደሚለንንም ተስፋ እናደርጋለን አሉት። ከዚህም በኋላ እንዴት እንደሚገድላቸው ከመኳንንቱ ጋር እስከሚመክር ድረስ እነዚያን ወታደሮች ወደ ወህኒ ቤት አስገብተው እንዲያስሯቸው አዘዘ። ከመኳንንቱም ጋር በሚመክር ጊዜ ከመኳንንቱ አንዱ ተነስቶ ንጉሥ ሆይ እነዚህ ወታደሮች ታላላቆች፣ ታናናሾች ወታደሮችም ጽኑ ስቃዮቻቸውን የሚያዩ ሁሉ ይማሩበት ዘንድ ከቅጣቶች ሁሉ በሚከፋ ቅጣት ሊቀጡ ይገባል አለው። በዚህም ጊዜ ሁሉም ቃሉን በአንድነት ተቀበሉት። ከዚያም ጦሮቻቸውን አንስተው በታላቅ ዛፍ ስር ተከሏቸው። ወታደሮቹም የተተከሉትን ጦሮች እንዳያዩዋቸው በላያቸው ገለባ አደረጉባቸው። ከዚህም በኋላ እነዚያ በክርስቶስ ያመኑ ወታደሮች ከዚያ ዛፍ ላይ እንዲሰቅሏቸው ከዚያም በእነዚያ በተተከሉትና ገለባ በለበሱት ጦሮች ላይ ይወድቁ ዘንድ እንዲወረውሯቸው አዘዘ። ወታደሮቹም የታዘዙትን ያደርጉ ዘንድ በታላቅ ዛፍ ላይ ወጥተው ሰቀሏቸው። ከዚያም በተተከሉት ጦሮች ላይ ወርውረው ጣሏቸው። ወዲያውኑም ከዛፉ ስር በተተከሉት ጦሮች ላይ ፈጥነው ወደቁ። ያን ጊዜም መላ የሰውነታቸው ክፍል ተቆራረጠ። ዳግመኛም ስጋቸውን በፈረሶች ሰረገላ እየጎተቱ እንዲያሯሩጧቸው፣ በስጋቸውም ላይ እንጨትና ሳር እየረበረቡ እሳት እንዲያነዱ፣ እጆቻቸውን እግሮቻቸውንም እንደ እንጨት እየሰበሩ ወደ እሳቱ እንዲጨምሩ፣ እንደዚህም ባለ ጽኑ መከራ ሁሉ እንዲያሰቃዩአቸው፣ ዳግመኛም ግርፋትን በሰውነታቸው ላይ እንዲያጸኑ አዘዘ። ወታደሮቹም የታዘዙትን ሁሉ በእነርሱ ላይ አደረጉ። ነገር ግን በሚደርስባቸው መከራ ልክ በሃይማኖታቸው ፈጽመው ይበረቱ ነበር። ከንጉሱ ወታደሮችና አገልጋዮችም ብዙዎቹ የእነዚህ ጽኑዓን ወታደሮች መከራ ባዩ ጊዜ ይህ ሁሉ መከራ በውስጡ ላሉ ይቅርና በርቀት ለሚያይ ሁሉ እንኳን እጅግ የሚያስጨንቅ የሚያስፈራ ጽኑ መከራ ነው። እነዚህ ወታደሮች ግን ይህንን ለማየት እንኳን የሚያስጨንቅና የሚያስፈራ መከራ ቢያዩም ፈጽመው አልፈሩም። ከአስፈሪነቱም የተነሳ የክብር ባለቤት ክርስቶስን ከማመን ወደ ኋላ አላሉም፣ እነርሱም በማመን ጸኑ እንጂ በማለት ፈጽመው አደነቁ። ንጉሱም ሁላቸውንም ክርስቶስን በማመን የጸኑ ሃይማኖታቸውን ባየ ጊዜ አዘውትረው ቅዱስ ስሙን ሲጠሩ በሰማ ጊዜ አንገታቸውን በተሳለ ሰይፍ ፈጥነው አስቆረጣቸው። ነገር ግን የእነርሱ ራስ ወደ ቀደሙት ቅዱሳን እንደ ቀደሙት ቅዱሳን ሰማዕታት ከስጋቸው ጋር ተጣበቀ። ከዚህም ተጋድሏቸውም በአምላካቸው በኢየሱስ ክርስቶስ ቸርነት በስሙ ሰማዕትነትን ፈጽመው በመንግስተ ሰማያትም የሰማዕትነት አክሊልን ተቀዳጁ። ከዚህም በኋላ እነዚያ ቅዱሳን ሰማዕታት እንዳረፉ ራሳቸውም ተመልሶ ከስጋቸው ጋር እንደተጣበቀ ሄደው ለንጉሱ ነገሩት። ንጉሱም ይህንን ሲሰማ አንገት በተሳለ ሰይፍ ተቆርጦና ለብቻው ተጥሎ ሳለ እንዴት ተመልሶ ከስጋው ጋር ይጣበቃል? በማለት ፈጽሞ ተቆጣ። ወዲያውኑም ከወታደሮቹ አንዱን ጠርቶ አሁን ወደ ጉድጓዱ ውስጥ ግባና ያችን ክፉ ሴት በክፋቷ ልክ የሚገባትን ቅጣት እንሰጣት ዘንድ ፈጥነህ አምጣት አለው። አገልጋዩም ፈጥኖ ወደ ጥልቁ የማሰሪያ ጉድጓድ ውስጥ ገባ። በዚያም ብጽዕት ቅድስት አርሴማን ደስ እያላት የፈጣሪዋን የእግዚአብሔርን ስም ስታመሰግን አገኛት። ወደ ንጉሱም በሚያመጣትም ጊዜ በሰማያዊው ንጉሥ በክርስቶስ ፊት ደርሰዋልና እርሱንም በማመን ወደ ዘላለማዊ መኖሪያቸው ወደ እግዚአብሔር መንግስት ገብተዋልና በእነዚያ ስለ ክርስቶስ ስም ሰማዕትነትን በተቀበሉ ቅዱሳን ሰማዕታት ፈጽሞ ደስ እያላት ወደ እርሱ ቀርባ በፊቱ በደስታ ቆመች። እርሱም መልሶ የጓደኞችሽ ራሳቸው ሲቆረጥ ስጋቸውም ወደ ምድር ሲወድቅ ባየሽ ጊዜ ልብሽ ፈራ እንዴ? አላት። ቅድስት አርሴማ መልሳ ወንድሞቼስ አልሞቱም፣ እነርሱ በአምላካቸው በእግዚአብሔር ዘንድ ሕያዋን ናቸው እንጂ አንተ እንደምትለው ስጋቸው በምድር ላይ ቢወድቅ እንኳን ነቢዩ ቅዱስ ዳዊት እግዚአብሔር የጻድቃንን አጽሞቻቸውን ይጠብቃል፣ ከአጽሞቻቸውም አንዱስ እንኳን አይጠፋም በማለት እንደተናገረው አምላኬ እግዚአብሔር የቅዱሳን ወንድሞቼን አጽሞቻቸውን ይጠብቃልና ስጋቸው ከቶ አይጠፋም። የእነርሱ ሞት እኔንም አያስፈራኝም፣ ይልቁንም ጽናት ይሆነኛል እንጂ አለችው። ከሃዲና ጨካኝ የሆንክ ንጉሥ ሆይ፣ አንተ በአባትህ በሰይጣን ምክር እኔን ለመግደል የጨከንከውን ያህል እኔም በአምላኬ በኢየሱስ ክርስቶስ ኃይል በእጅህ ያለውን የሞቴን ጽዋ ለመቀበል ጨክኛለሁ። ቅዱስ ስለሆነው ስሙም ሰማዕትነትን ተቀብዬ ከእርሱ ጋር ለዘላለም ለመኖር ይኸው ወደ አንተ መጥቻለሁ አለችው። ንጉሥ ድርጣድስም መልሶ ከእኔ ጋር ትኖሪ ዘንድ ልብሽ በእኔ ሕይወት ውስጥ የለምን? በፊትስ የሚታየው የእኔ መንግስት ለአንቺ ተዘጋጅቶልሽ ሳለ በሰማይ ያለውን የማይታየውን ክብርና መንግስት ተስፋ እንደምታደርጊ አታስተውይምን? አላት። የተባረከች ቅድስት አርሴማም መልሳ እኔ በምድር ላይ የሚያልፈውን የሚጠፋውን ያይደለ ከሁሉ የሚበልጠውንና ዘላለማዊ የሆነውን ክብር ለዘላለም የማይጠፋውን ሰማያዊውን መንግስት መርጫለሁ አለችው። ዳግመኛም መልሳ ልቦናዬ መንግስቱንና ጽድቁን በመሻት በቅዱሱ አምላኬ በእግዚአብሔር ቤት ውስጥ ሳለ እርኩስ በሆነው በአንተ ልቦና ውስጥ እንዴት ይኖራል? በሰማያዊ ባለው አባቴ መንግስት የማያልፍ ክብር የማይጠፋም ሀብት የሚጠብቀኝ ሆኖ ሳለ በምድራዊ በሆነውና እንደ ጥላ በሚያልፈው ሀብትህና የመንግስትህ ክብር ውስጥ እንዴት እኖራለሁ? አለችው። ንጉሱም እንዲህ ባለ አነጋገር በማስተዋል በፊቱ ስትናገር ባያት ጊዜ ከአንደበቷ ቅልጥፍናና ከደም ግባቷ የተነሳ ልቦናው ታወረ። ድንግልናዋንም በፈቃደ ስጋው ሊያራክስ ወደደ። ነገር ግን በእርሷ ላይ ካለው የእግዚአብሔር መንፈስ የተነሳ በፊቱ የሚያስፈራ በአነጋገሯም የምታስደነግጥ ናትና የልብሷን ጫፍ እንኳ ሊነካ አልቻለም። ጥቂት ዘግይቶም ወደ ልቦናው ተመልሶ ተዋት። ከዚህ በኋላ አጋታ የምትባለውን እናቷን ከእስረኞቹ መካከል አስጠርቶ ያመጣት ዘንድ አሰበ። ይህችም አጋታ እነዚያ 39 ደናግል ሴቶች የከሃዲውን ንጉሥ የዲዮቅልጥያኖስን የእርኩሰት ተግባር ከመፍራታቸው የተነሳ ከቀደመ በዓታቸው ከመውጣታቸው በፊት ደናግል ሴቶች ከቅድስት አርሴማ ጋር ይኖሩበት በነበረው በሮሜ ሀገር ባለ ገዳም ውስጥ መምኔት የነበረች ናት። ከዚህም በኋላ አስቀድሞ እንዳሰበው መምኔቷ አጋታን ከወህኒ ቤት ወደ እርሱ አስመጥቶ አሁን ይህችን ክፉ ልጅሽን ለእኔ ለመንግስቴ ክብር የምትገባ ሚስት ትሆነኝ ዘንድ እንድትታዘዘኝ ፈቃዴንም እንድትፈጽምልኝ አባብለሽ ልቦናዋን አራሪልኝ አላት። እርሱ አስቀድሞ የልጇን ልቦና አራርታና እሺ አሰኝታ ሚስቱ እንደምታደርግለት ተማምኖ ልጇ ቅድስት አርሴማም የእናቷን የአጋታን ምክር እንደምትሰማ ቃሏንም እንደማታቃልል ተስፋ አድርጓልና እናቷም መምኔቷ አጋታም ከንጉሥ ድርጣድስ ዘንድ እንደታዘዘችው ትመክራትና እሺ ታሰኛት ዘንድ ልጇ ቅድስት አርሴማ ወዳለችበት ወደ ወህኒ ቤቱ ገባች። ነገር ግን ወደ እርሷ በደረሰች ጊዜ ልጄ አርሴማ ሆይ እስከ ዛሬ ድረስ በዚህ ከሃዲ ንጉሥ ፊት ብዙ ገድልን ተጋድለሻል አለቻት። ዳግመኛም መልሳ ዛሬም ቢሆን በአንቺና በርቺና ገድልሽን ፈጽሚ፣ ዛሬም ቢሆን በርቺና ገድልሽን ፈጽሚ፣ የዚህን እርኩስና አረማዊ ንጉሥ ፈቃዱን ለመፈጸም ወደ ኋላ እንዳትመለሽ። አንቺ ለዘላለም ለማያልፍ የእግዚአብሔር መንግስት የታጨሽ ሙሽራ ሆነሽ ሳለሽ እርሱ እርኩስ በሆነው ፈቃደ ስጋው ሊያረክስሽ ይወዳልና አምላካቸውን ክርስቶስን በማመን የጨከኑትን መራራውን ሁሉ ታግሰው የሰማዕትነት ገድላቸውን የፈጸሙትን ወንድሞችሽና እህቶችሽን አስቢያቸው እያለች የሚያበረታትንና ክርስቶስን በማመን የሚያጸናትን በጎ ምክር ሁሉ እመምኔቷ መከረቻት። ንጉሥ ድርጣድስም እናቷ አጋታ ልጇ ቅድስት አርሴማ ፈቃዱን ትፈጽምለት ዘንድ እሺ የሚያሰኛትንና የሚያራራትን ምክር ከመምከር ይልቅ የእርሱን ፈቃድ ባለመፈጸም በገድል የሚያበረታትንና የሚያጸናትን ምክር እንደመከረቻት ሰማ። ያን ጊዜም የቅድስት አርሴማንና የእናቷን የአጋታን ጥርሶቻቸውን ይሰብሩ ዘንድ ጭፍሮቹን አዘዘ። ከንዴቱም የተነሳ ይህንን ሌሎች ከሚያደርጉት ይልቅ እርሱ ራሱ ያደርገው ዘንድ ወዶ በእጆቹ ጉጠት አንስቶ የእግዚአብሔር ባለሟሎች ወደ ሆኑ ወደ ቅድስት አርሴማና ወደ እናቷ ወደ ቅድስት አጋታ ቀረበ። ነገር ግን እርሱ በጠብ የታወቀ ክንዱም በጠላቶቹ ላይ ብርቱ ሲሆን እግዚአብሔር በእርሱ ላይ ኃይልን ሰጥቷልና እግዚአብሔር በእርሱ ላይ ኃይልን ሰጥቷታልና በእርሷና በእናቷ በአጋታ ላይ የወደደውን ያደርግ ዘንድ አልቻለም። ይልቁንም ወደ ኋላ ወርውራ ጣለችው፣ በምድርም ላይ ጎተተችው። ያን ጊዜም በብዙዎች ወታደሮችና መኳንንቶች ፊት ተወርውሮ በመጣሉ ፈጽሞ አፈረ። እርሱ ከእርሱ በአካል የምታንስ በዚች ብላቴና ኃይል በመሸነፉ በሚያከብሩትና በሚፈሩት ሰዎች ሁሉ ፊት በእጅጉ ተዋረደ። በምድር ላይ ወድቆም ጥቂት ከቆየ በኋላ ወደ ልቦናው ተመለሰ። በወይን ጠጅ እንደ ሰከረም እየተንገዳገደ ተነስቶ አሁን በእጄ ላይ ያለው ሞትሽ በየት ይፈጸም ዘንድ ትፈልጊያለሽ? በማለት ቁጣን በተመላ በታላቅ ኃይል በላይዋ ላይ ጮኸ። የእግዚአብሔር ባለሟሉ ቅድስት አርሴማም ፈገግ እያለች አስቀድመህ ከገደልካቸው ቅዱሳን ወንድሞቼና እህቶቼ በፊት የእኔን ሞት ለምን አላስቀደምክም? እስከ ዛሬ ድረስ በመከራችን ሁሉ አንድ እንደሆን ዛሬም በሞታችን አንድ እንሆን ዘንድ አግባብ ነውና አሁንም የቅዱሳን ወንድሞቼንና እህቶቼ አንገታቸው በተቆረጠበት፣ ደማቸው በፈሰሰበት፣ ስጋቸውን በወደቀበት በዚያ ሞቴን አድርግ፣ እኔ ከእነርሱ ሳልለይ ዘወትር አብሬያቸው መኖር እፈልጋለሁና አለችው። ያን ጊዜም ከሃዲው ንጉሥ ድርጣድስ በመንግስቱ ነግሳ ከእርሱ ጋር በክብር ከምትቀመጥ ይልቅ ጨክና ሞትን ስለመረጠች አለቀሰ፣ ፈጽሞም አዘነ። ከዚህ በኋላ የእግዚአብሔር ባለሟል የሆነችውን ይህችን ቅድስት ገብጋቦ ወደሚባለው ወደ መታረጃ ስፍራ እንዲወስዷት በዚያም አስቀድሞ በሰማዕትነት እንዳረፉት ቅዱሳን ወንድሞቿና እህቶቿ በተሳለ ሰይፍ አንገቷን እንዲቆርጧት አዘዘ። ያን ጊዜም ብጽዕት የምትሆን ቅድስት አርሴማ አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ ለጠላቶቼ መዘባበቻ ሳታደርገኝ ተቀብለኸኛልና ፈጽሜ አመሰግንሃለሁ። አሁንም እንደ ንጹሕ ዕጣን በፊትህ እንደተወደደ መስዋዕት በክብር ተቀበላት በማለት ፈጣሪዋን እግዚአብሔርን እያመሰገነችና ፈጽሞ ደስ እያላት ወደምትቆረጥበት ስፍራ ወጣች። ንጉሥ ድርጣድስም ከእርሷ ጋር ወጣ። በሰረገላውም ላይ ተቀምጦ ከመኳንንቱ ከአማካሪዎቹ እንደዚሁም ከብዙ ወታደሮች ሁሉ ጋር ሆኖ ለሚቆርጧት ጨካኝ ወታደሮች አንገቷን ለተሳለ ሰይፍ ስትሰጥ ይመለከት ዘንድ ወደ መግደያው ስፍራ ወደ ገብጋቦ ወንዝ ሄደ። በዚያም በደረሰ ጊዜ በሰረገላው ላይ ተቀመጠ። ብጽዕት የምትሆን ቅድስት አርሴማም በዚያ ደርሳ በንጉሱ በተቀመጠበት ፊት ለፊት ቆመች። ንጉሱና ከእርሷ ጋር ያሉት ሁላቸውም የሚሆነውን ሁሉ ይመለከቱ ጀመረ። ያን ጊዜም ሁላቸውም በብርሃን ሰረገላ እንደተቀመጠች ሆና ያዩዋት ጀመረ። ዳግመኛም እንደ አጥቢያ ኮከብ የሚያበራ የብርሃን አክሊልን በራሷ ላይ ይመለከቱ ጀመር። ወዲያና ወዲህ በምትንቀሳቀስ ጊዜም አክሊል በራሷ ላይ አብሮ ይንቀሳቀሳል። በምትቀመጥ ጊዜም በምትቀመጥበትም ስፍራ አብሮ ይቆማል። በላዩም ላይ እንደ ድንኳን ይዘረጋል። ይህንንም የሚያዩ ሁሉ ከክብሩ አስፈሪነት የተነሳ ያደንቁ ነበር። ከዚህም በኋላ ንጉሱ ከሰራዊቱ መካከል ለመግደል ክንዳቸው የጠነከረ ልባቸው ለመግደል የጨከነ ሁለት አንገት ቆራጭ ሮማውያን ወታደሮችን ወደ እርሷ ላከ። ወደ እርሷም በደረሱ ጊዜ በፊቷ ቆሙ። ያን ጊዜም ብጽዕት የምትሆን ቅድስት አርሴማ እነዚያን አንገት ቆራጭ ወታደሮችን ከንጉሳችሁ ከድርጣድስ ታዛችሁ አንገቴን በሰይፍ ትቆርጡ ዘንድ ወደ እኔ የመጣችሁ የተወደዳችሁ ወንድሞቼ ሆይ፣ ጌታዬንና አምላኬን ኢየሱስ ክርስቶስን እስካመሰግነው የልቦናዬንም መሻት እስክነግረው ድረስ ጥቂት ጥቂት ትጠብቁኝ ዘንድ ለምናችኋለሁ አለቻቸው። ከመልካም አነጋገርም የተነሳ ወታደሮቹን እሺ አሰኘቻቸው። ያን ጊዜም ፊቷን ወደ ምስራቅ አዙራ ዓይኖቿን አነሳች። በትእምርተ መስቀል አማትባ በስጋ ማርያም ሰው የሆንክ የተገለጥህ የሕያው እግዚአብሔር ልጅ አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ፣ አሁን የምለምንህና የምማልድህ ጸሎቴን ስማኝ፣ የልቤንም ሐዘኑን ሰምተህ ከጠላቶች ተንኮል በፊቴም ካሉት ክፉዎች ክህደት ነፍሴን ጠብቃት። አንተ የልቦናዬን መሻት ሁሉ አውቀህ ፈቃዴን ትፈጽምልኛለህና እኔም ጸሎቴን ዘወትር እንደምትሰማኝ አውቃለሁና አሁን የልቦናዬን መሻት ሁሉ ፈጽምልኝ እያለች ወደ ፈጣሪዋ ወደ እግዚአብሔር ጸለየች። ይህቺ የእግዚአብሔር ባለሟል ቅድስት አርሴማም ወደ ፈጣሪዋ በፍጹም ልቦናዋ በማንጋጠጥ በዚያ እንዲህ አብዝታ ስትጸልይ ፍጻሜው ተድላና ደስታ የሆነ መራራ የሞት ጽዋ በእጇ ሳለ በዓይኖቿ የተከፈተ ሰማይን በዚያም በውስጡ ብዙ ቅዱሳን ያሉበት የብርሃን ድንኳንን ትመለከት ነበር። ያን ጊዜም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከቅድስት እናቱ ከድንግል ማርያምና ከሁሉም ከነቢያት፣ ከሐዋርያት፣ ከጻድቃን፣ ከሰማዕታት ደስተኞች ከሚሆኑ ከደናግል ማህበር ጋር ሆኖ ከሰማይ ወደ እርሷ ወርዶ ኃላፊ ጠፊ የሆነውን የዚህን ስጋዊ ዓለም ፈቃድ የተውሽ እኔንም ስለ መውደድሽ የከሃዲውን ንጉሥ ሀብትና ክብር ሁሉ በመናቅ ፈቃዴን የፈጸምሽ ወዳጄ አርሴማ ሆይ ሰላም ላንቺ ይሁን አላት። በልቡናሽ ያለውንም ሁሉ መሻትን ሁሉ አደርግልሽ ዘንድ ምን ትሻለሽ? አላት። ብጽዕት የምትሆን ቅድስት አርሴማ መልሳ አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ፣ ዛሬ በፊትህ ባለሟልነትን ካገኘሁስ እኔን ስለ መውደድ መታሰቢያን ከእነዚህ ቅዱሳን አባቶቼና ወንድሞቼ እህቶቼ ጋራ መታሰቢያን ያደረገውን በስሜ ቤተ ክርስቲያን ያነጸውን ስለ እኔም የተራበ ያበላውን የተጠማውን ያጠጣውን የገድሌን መጽሐፍ የጻፈውን ያጻፈውን የተረጎመውን ያነበበውንም ቢሆን ሰምቶ በልቦናው የያዘውንም ቢሆን በጸሎቴ የተማጸነውን በረድኤቴም የታመነውን ቢሆን አቤቱ አንተ ኃጢአቱን ይቅር በልለት፣ በደሉንም ሁሉ አጥፋለት፣ ወደ ዘላለማዊ ሞትም እንዳይሄድ ለንስሐ የተገባ ይሆን ዘንድ በፍቅርህ ወደ ቤትህ መልሰው፣ መልካም ዋጋንም ክፈለው። ወደ ቅድስናም ስፍራ መጥቶ በለመነህ ጊዜ አቤቱ አንተ ከእርሱ ጋር ሁን፣ የልቦናውንም መሻት ሁሉ ትፈጽምለት ዘንድ ልመናውንም ትቀበለው ዘንድ እለምንሃለሁ እያለች ጸለየች። ዳግመኛም አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ በሰጠኸኝ የቃል ኪዳን እየተማጸኑ ከድካማቸው ፍሬ ለቤተ ክርስቲያን መባ ገጸ በረከት የሚያስገቡትን የድካማቸውን ፍሬ ሁሉ ከበረዶ ከውሃ ሙላት ከእሳትም በመኸር ወቅትም ከሚመጣ ውርጭና አመዳይ በቤት ውስጥም በጎተራቸው በውጭም በማሳቸው ላይ የድካማቸውን ፍሬ ከሚያጠፉ ከትል ከነቀዝ ሁሉ ጠብቃቸው። በውጭም በቤትም በረከትን አድላቸው። ዳግመኛ ለእነርሱና ለልጆቻቸው ሰላምን ጤንነትን ስጣቸው፣ ከክፉም ሁሉ አድናቸው። እንስሶቻቸውንም ከተላላፊና ከሚገድል በሽታ ሁሉ ጠብቅላቸው። ዳግመኛም በሀገራቸው ረሀብ ቸነፈር እንዳይሆን በማሳቸውም ላይ እሾህ እንዳይበቅል በመስቀልህ ኃይል አጥረህ ጠብቃቸው። አቤቱ ጌታዬና መድኃኒቴ ኢየሱስ ክርስቶስ ሆይ፣ በስደትና በምርኮ በልዩ ልዩ መከራም ውስጥ ሳሉ የአንተን እርዳታ ሽተው ስሜን ጠርተው ወደ አንተ ስለሚማጸኑ ወዳጆቼ እርዳታ ፈጥና ትደርሳቸው ዘንድ ከመከራቸውም ሁሉ ታድገህ ወደ ሀገራቸው በሰላም ትመልሳቸው ዘንድ እለምንሃለሁ ማልድሃለሁም።
አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ፣ በሰጠኸኝ ቃል ኪዳን እየተማጸኑ ለቤተ ክርስቲያኔ ስጦታ ወርቅ፣ ብር፣ ዕጣን፣ ሽቶ፣ ወይንና መጋረጃ ሌሎችም የከበሩ ስጦታዎችን የሚያመጡትን ልመናቸውን ተቀብለህ የልቦናቸውን መሻት ትፈጽምላቸው ዘንድ ወርቅና ብራቸውን ሀብታቸውንም ሁሉ ትጠብቅላቸው ባርከህም ታበዛላቸው ዘንድ እለምንሃለሁ፣ ማልድሃለሁ። አቤቱ ጌታዬና መድኃኒቴ ኢየሱስ ክርስቶስ ሆይ፣ ልጅ በማጣት ፈጽመው የሚያዝኑ ምእመናን ወገኖችህ የልቦናቸውን መሻት ትፈጽምላቸው ዘንድ በሰጠኸኝ ቃል ኪዳን ወደ አንተ በሚማጸኑ ጊዜ የእናቴን ልመናዋን ሰምተህ እኔን ትወልድ ዘንድ በምሕረትህ እንደ ጎበኘሃት የእነርሱንም የልመናቸውን ቃል ሰምተህ ስምህን መፍራት ያለውን መልካም ዘር ትሰጣቸው ዘንድ በምሕረትህ እንድትጎበኛቸው ለምንሃለሁ። አቤቱ ጌታዬና መድኃኒቴ ኢየሱስ ክርስቶስ ሆይ፣ በሰጠኸኝ በዚህ ቃል ኪዳን የሚማጸኑ ወጣቶችንም ሁሉ ከወጣትነታቸው ጠባይ ከሚመጣባቸው የስጋ ፈቃድ ሁሉ ከርኩሰትም ሁሉ ሰውነታቸውን ጠብቅላቸው። የወጣትነት ዘመናቸውን በሰላም አስፈጽማቸው። ከትእዛዝህም እንዳይወጡ በቀናች የእውነት መንገድ ምራቸው። ዘወትር ስምህን ማሰብንም አድላቸው። በንጽህናም ሆነው ያገለግሉህ ዘንድ አንተን በማመን አጽናቸው። እንደ ልቦናህም መሻት ድንግልናቸውን በክብር ጠብቅላቸው። አቤቱ ጌታዬና መድኃኒቴ ኢየሱስ ክርስቶስ ሆይ፣ የልቦናቸው መሻት በዘመናቸው ሁሉ በድንግልና መኖርም ቢሆን ከርኩሳን አጋንንት ተንኮል ጠብቀህ በንጽህና በትህትና በትዕግስት በንጹሐን መላእክት አስኬማ ክብር አስጊጣቸው። ጋብቻንም ለሚሹ ቢሆኑ የልቦናቸውን መሻት ትሰጣቸው ዘንድ ፈቃድህ ይሁን። በከበረ ጋብቻም አጽናቸው። ቤታቸውንም በፍቅር በሰላም በበረከት የቅዱሳንንም ስም በማሰብ አስጊጣቸው። ቅዱስ ስምህን መፍራት ያላቸውን በዘመናቸውም ሁሉ በንጽህና የሚያገለግሉ መልካም የሆኑ ልጆችን ስጣቸው። አቤቱ ጌታዬና መድኃኒቴ ኢየሱስ ክርስቶስ ሆይ፣ በቤተ ክርስቲያን የቅጽር ውስጥ ዘወትር ስለሚመላለሱና በፍቅር ስለሚያገለግሉ ሕጻናትም ከቅድስና ስፍራ ሳይወጡ በጥበብና በማስተዋል ቅዱስ ስምህንም በመፍራት ታሳድጋቸው ዘንድ አንተንም በማመን ወደ ተወደደ ወጣትነት ወደ ከበረም የሽምግልና ዘመንም ታደርሳቸው ዘንድ እለምንሃለሁ፣ ማልድሃለሁ። አቤቱ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ የደዌን መናፍስት ሁሉ የዝሙትንም መናፍስት ሁሉ በባልንጀራ ላይ የሚሆን የቂም የበቀልንና የቁጣንም መናፍስት ሁሉ በፍቅረ ንዋይ ሰው በመጥላት በሐሜት በስስት የሚያጠምዱ መናፍስትንም ሁሉ በቤት ውስጥም ሆነ ከቤት ውጪ ሰላምን የሚያሳጡ በከንቱ ውዳሴ ጥለው ልቦናን በትዕቢትና በትምክህት የሚሞሉ መናፍስትንም ሁሉ ከእነርሱ ፈጽመህ ታረቅላቸው ዘንድ ከርኩሳን መናፍስትም ማሰሪያ ሁሉ በቃልህ የተፈቱ ነጻ የወጡ ታደርጋቸው ዘንድ በሰጠኸኝ ቃል ኪዳን ስሜን ጠርተው ወደ አንተ ስለሚማጸኑ ወዳጆቼ ሁሉ ለምንሃለሁ፣ ማልድሃለሁ። አቤቱ ጌታዬና መድኃኒቴ ኢየሱስ ክርስቶስ ሆይ፣ በጽንሳቸው ወራት በሕመማቸውና በጭንቃቸው ጊዜ የሰጠኸኝን ቃል ኪዳን ተስፋ በማድረግ በእምነት ሆነው ወደ አንተ ስለሚማጸኑ ሴቶች ሁሉ ለምንሃለሁ። አቤቱ ጌታዬና አምላኬ ሆይ፣ ልመናቸውን ሰምተህ የልባቸውንም መሻት ትፈጽምላቸው ዘንድ ዳግመኛ የጽንሳቸውንም ወራት በሰላም ታስፈጽማቸው ዘንድ በመውለጃቸውም ጊዜ አስጨናቂ የሚሆን ምጣቸውን ታቀልላቸው ዘንድ እማልድሃለሁ። አቤቱ ጌታዬና መድኃኒቴ ኢየሱስ ክርስቶስ ሆይ፣ በመታሰቢያዬ በዓል ቀን በየዓመቱና በየጊዜው ከሩቅምና ከቅርብ በመምጣት በቤተ ክርስቲያኔ ቅጽር ውስጥ ከትመው በዚያ ሲጸልዩ ሲዘምሩ የገድሌን መጽሐፍ ሲሰሙ ስለሚቆዩት ወዳጆቼም ሁሉ የድካማቸውን ዋጋ ትከፍላቸው ዘንድ በቃል ኪዳኔ እየተማጸኑ የለመኑህን የልቦናቸውን መሻት ሁሉ ትሰጣቸው ዘንድ ከክፉም ሁሉ ጠብቀህ ወደ ቤታቸው በበረከትና በሰላም ትመልሳቸው ዘንድ እለምንሃለሁ፣ ማልድሃለሁ አለች። በዚያችም ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ብጽዕት የምትሆን ቅድስት አርሴማን መልሶ ፈቃዴን የፈጸምሽ ወዳጄ አርሴማ ሆይ፣ የልቦናሽን መሻት ሁሉ እንደ ቃልሽ ይደረግልሽ፣ የለመንሽኝንም ሁሉ እንደ ወደድሽ ይሁንልሽ። ወዳጄ አርሴማ ሆይ፣ ይህ የተናገርኩት ቃልም እንደማይታበል በእናቴ በማርያም ስም እየልሻለሁ አላት። ዳግመኛም በባለሟሎቼ በቅዱሳን መላእክት ፊት ሰው የመሆኔን ምስጢር አስቀድሞ በተናገሩ በወዳጆቼ ነቢያት ፊት የመንግስቴን ወንጌል በሰበኩ መከራ መስቀልንም በተቀበሉ በደቀ መዛሙርቴ በሐዋርያት ፊት ስለ እኔ በተጋደሉ ደማቸውንም ባፈሰሱ በባለሟሎቼ በጻድቃን በሰማዕታት ፊት እኔን ስለ መውደድ የዓለምን ጣዕሟን ተድላ ደስታዋን ሁሉ በናቁ ንጹሐን በሆኑ በአገልጋዮቼ በደናግል መነኮሳት ፊት በከበሩ ወዳጆቼ ሁሉ ፊት ምዬልሻለሁ አላት። ይህንንም እንዲህ ከተናገረ በኋላ በስምሽ ቤተ ክርስቲያን ያነጸውን መታሰቢያሽን ያደረገውን በመታሰቢያሽም ቀን በስምሽ የተራቡትን ያበላውን የተጠሙትን ያጠጣውን የታረዙትንም ያለበሰውን በበዓልሽም ቀን ሰውነቱን ከከንቱ ውዳሴ በማራቅ በፍርሃትና በመንቀጥቀጥ ሆኖ ያመሰገነውን የዘመረውንም ቢሆን በገድልሽም ጸሎት በመታመን በጸበልሽ የተጠመቀውንም ቢሆን እኔ በሰማያዊ አባቴ ፊት መልካሙን ዋጋ ከፍለዋለሁ። ይህንን ኃላፊ ጠፊ የሆነውንም ዓለም ንቀው በተጋድሎሽ ዘመን ሁሉ በከሃዲው ንጉሥና በክፉዎች አማካሪዎቹ ፊት የደረሰብሽን መከራ ሁሉ አስበው ይህንን የመከራ መንገድሽን የሚከተሉትን ሁሉ እኔን በማመን ገድላቸውንም በሰላም እንዲፈጽሙ በመንገዳቸውም ሁሉ ጠብቃቸዋለሁ። መልካም የሆነውንም የልቦናቸውን መሻትም እፈጽምላቸዋለሁ። ሰውነታቸውንም ከርኩሰት ጠብቄ ከኃጢአት የነጹ አደርጋቸዋለሁ። እስከ ዘመናቸውም ፈጽሜ እኔም በማመን አጸናቸዋለሁ። በስጋቸውም ቢሆን በነፍሳቸውም ቢሆን ከሚመጣባቸው መከራ ሁሉ እታደጋቸዋለሁ። ለልጅ ልጅም የሚተርፍ ቃል ኪዳን እሰጣቸዋለሁ። የሰማዕትነት ተጋድሏቸውንም በሰላም አስፈጽማቸዋለሁ። በሰማያት የክብር አክሊልን አቀዳጅቼ ለዘላለም የማታልፈውን መንግስቴን አወርሳቸዋለሁ። ዳግመኛም ከወገኖችሽ ክርስቲያኖችም ቢሆኑ በስሜ ካልተጠመቁት ከአረማውያንም ወገንም ቢሆኑ በጸሎትሽና በምልጃሽ የሚታመኑ ቢሆኑ እኔ ኃጢአት ለሚሰረይባት ጥምቀት አበቃቸዋለሁ። ከቅዱሳን ባለሟሎችም ጋር ደምራቸዋለሁ። በመንግስተ ሰማያትም ደስ አሰኛቸዋለሁ። በክፉ ሀሳብ የሚታወኩትን ወይንም በጽኑ ደዌ የተያዙትንም ቢሆን በክፉዎች አጋንንት መናፍስት፣ በክፉዎች ሰዎች ተንኮል የታሰሩትን ቤተ ክርስቲያንሽ በታነጸበት ስምሽ ዘውትር በሚጠራበት ስፍራ በሱባኤ በሚጸልዩ በስምሽ ወደ እኔ በሚማጸኑ ጊዜ እኔ ከክፉ ሀሳብ ወደ በጎ ሀሳብ እመልሳቸዋለሁ። ከጽኑ ደዌም አድናቸዋለሁ። ከርኩሳን የአጋንንት መናፍስት እስራትም እፈታቸዋለሁ። ከክፉ ሰዎችም ምክር እጠብቃቸዋለሁ። በእነርሱ ላይ የሚደረግ ክፉ ስራንም ሁሉ እሽራለሁ። ስዕልሽን አስሎ በቤተ ክርስቲያንሽ ውስጥ በቤቱ ውስጥም ቢሆን በክብርና በንጽህና ያስቀመጠውን በንጽህና ሆኖ በስዕልሽ ፊት እየጸለየ ወደ እኔ የሚማጸነውን ልዩ በሆነ በናርዶስ ሽቶ የሚያከብረውንም ቢሆን እኔ ልመናውን እሰማዋለሁ። ከመዓዛው የተነሳ ልቦናውን በሚማርክ በገነት መዓዛ አከብረዋለሁ። ወንድ ልጁንም ወይንም ሴት ልጁንም በስምሽ የሚጠራውን እኔ በመንግስተ ሰማያት የሚበልጠውንና የሚከብረውን ስም እሰጠዋለሁ። ለቤተ ክርስቲያንሽም ዕጣን፣ መብራት፣ ለመስዋዕት የሚገባውንም ሁሉ እጅ መንሻ አድርጎ የሚያስገባውን እኔ በፊቴ እንደተወደደ መስዋዕት እቀበልለታለሁ። በመንግስተ ሰማያትም ለዘላለም የማይጠፋውን መብራት አበራለታለሁ። ዳግመኛም ለቤተ ክርስቲያንሽ የከበሩ አልባሳትንና መጋረጃዎችን የሰጠውን እኔ በእረፍቱ ቀን የብርሃን ልብስ አለብሰዋለሁ። የእሳት ባህርንም ያለ ጭንቅና ያለ መከራ ይሻገር ዘንድ እንደ ንስር የሚበርበትን ክንፍ እሰጠዋለሁ። የገድልሽንም መጽሐፍ በእምነት ሆኖ በጥንቃቄ የጻፈውን ያጻፈውን የተረጎመውን በገንዘቡ ገዝቶ በቤቱ አስቀምጦ በየጊዜው የሚያነበውን የሚሰማውን ለሌላውም የሚያሰማውን እኔ በብርሃን ምሰሶ ላይ ስሙን ከስምሽ ጋራ በወርቅ ቀለም እጽፍለታለሁ አላት። ፈቃዴን የፈጸምሽ ወዳጄ አርሴማ ሆይ ለቤተ ክርስቲያንሽ እጅ መንሻ ወርቅና ብር፣ ዕጣን፣ መብራት፣ መጋረጃ፣ የከበሩ አልባሳትንም ሌሎችንም ስጦታዎች ለመስዋዕት የሚገባውንም ሁሉ ከድካማቸው ፍሬ ያመጡትን በቃል ኪዳንሽ እየተማጸኑ ወደ እኔ የሚለምኑትን ሁሉ ያላቸውን ሁሉ አብዝቼ ባርክላቸዋለሁ። ቤታቸውንም በአባታቸው በረከት እሞላላቸዋለሁ። ልጆቻቸውን፣ እንስሶቻቸውን ሁሉ፣ የእጅ ስራዎቻቸውንም ሁሉ፣ የድካማቸውንም ፍሬ ሁሉ በውጭም በውስጥም ከክፉ ሁሉ ከጥፋትም ሁሉ ጠብቅላቸዋለሁ። ዳግመኛም ፍቅርና ሰላምን፣ ጤናን፣ በረከትን በዘመናቸው ሁሉ ሰጣቸዋለሁ። በጽኑ ደዌ የሚያሰቃዩ የክፋትንም ስራ ሁሉ በማሰራት ሰውነታቸውን በኃጢአት የሚያረክሱትን ርኩሳን አጋንንትን ሁሉ ከእነርሱ አረቅላቸዋለሁ። ከእስራታቸውም ሁሉ የተፈቱ አደርጋቸዋለሁ። በችግራቸው ቀን በመከራም ጊዜ ስምሽን ጠርተው በቃል ኪዳንሽ የሚማጸኑትን ሁሉ እኔ ልመናቸውን ሰምቼ በችግራቸው ቀን እረዳቸዋለሁ። ከመከራቸውም ሁሉ አድናቸዋለሁ። ከእኔም ያገኙ ዘንድ የሚሹትን መልካም የሆነውን የልቦናቸውን መሻት ሁሉ እንደ ፈቃዳቸው ፈጽምላቸዋለሁ። ፈቃዴን የፈጸምሽ ወዳጄ ቅድስት አርሴማ ሆይ ስለ ስሜ በተቀበልሽው ጽኑ መከራ ለዘላለም በማይታበለው ቃሌ እነሆ ዛሬ በቅዱሳን ባለሟሎቼ ሁሉ ፊት ይህንን ቃል ኪዳን ሰጠሁሽ። ስለዚህ ዛሬ በቅዱሳን ባለሟሎቼ ሁሉ ፊት የለመንሽኝን ሁሉ ይፈጸምልሽ ዘንድ በማይታበለው ቃሌ አስቀድሜ ከመረጥኳቸው ጋር ቃል ኪዳኔን እንዳደረግሁ እነሆ ዛሬም ከአንቺ ጋር ቃል ኪዳኔን አድርጌያለሁና በፍጹም ልቦናቸው አምነው ስምሽን በመጥራት በቃል ኪዳንሽ እየተማጸኑ ወደ እኔ የሚለምኑትን የሚማጸኑትንም ሁሉ ዛሬ በማይታበለው ቃሌ በቅዱሳን ባለሟሎቼ ሁሉ ፊት እንደተናገርኩት የልቦናቸው መሻት ሁሉ ይፈጸምላቸዋል። የልቡናቸው መሻትም በቤትና በውጭ ሰላምን፣ ፍቅርን፣ በረከትን ማግኘትም ቢሆን በጤና መኖርም ቢሆን ከጽኑ ደዌ መዳንም ቢሆን ከአጋንንት እስራት መፈታትም ቢሆን በቀንና በሌሊት ከክፉም ሁሉ መጠበቅም ቢሆን፣ በማወቅም ባለማወቅም ለተሰራ ኃጢአት ስርየት ማግኘትም ቢሆን፣ መልካም ልጆችን ማግኘትም ቢሆን፣ በጭንቅና በጽኑ መከራ ጊዜ እርዳታ መሻትም ቢሆን፣ ሰውን መውደድንም ቢሆን፣ የዕለት ምግብንም የዓመት ልብስንም በመሻት ቢሆን እንደ ልቦናቸው መሻት እፈጽምላቸዋለሁ። በልዩ ልዩ የኃጢአት ስራ የሚፈትን የአጋንንት ኃይል ድል መንሳትንም ቢሆን፣ በቀንና በሌሊት በክፉ ሀሳብ መታወክም ቢሆን፣ ተጋድሎውን በሰላም መፈጸምም ቢሆን፣ በወጣትነት ዘመን በንጽህናና በድንግልና ተጠብቆ መኖርም ቢሆን፣ በሕይወት ዘመን ሁሉ በምግባርና በሃይማኖት ጸንቶ መኖርም ቢሆን የልቦናቸው መሻት ሁሉ ፈጽምላቸዋለሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ይህንን ቃል ኪዳን በማይታበል ቃሉ ለቅድስት አርሴማ ከሰጣት በኋላ በኋለኛው ዘመን የገድልሽን ዜና ድንቅ ድንቅ ተአምራትሽንም ሁሉ የሚናገሩ ብዙዎች የከበሩ ሊቃነ ጳጳሳት፣ በቃል ኪዳንሽ የሚታመኑ ስምሽንም ዘወትር የሚያስቡ ሴቶች ልጆቻቸውንም በስምሽ የሚጠሩ የክርስቲያን ወገኖች ይነሳሉ። በገድልሽ መጽሐፍ የሚነገረውን መታሰቢያሽንም በአርማንያ፣ በሮም፣ በኪልቅያ፣ በአንጾኪያ፣ በሶሪያ፣ በግብጽና በኢትዮጵያ በሁሉም አብያተ ክርስቲያናት ያደርጋሉ አላት። ያን ጊዜም የእግዚአብሔር ባለሟሉ ቅድስት አርሴማ ተንበርክካ በመስገድ አቤቱ ጌታዬና አምላኬ ሆይ፣ በቃልህ እንደተናገርከው ይሁንልኝ፣ ይደረግልኝ፣ ፈቃድህን እንድፈጽም ረድተኸኛልና በልቦናዬ ጉልበት እሰግድልሃለሁ። ጠላቶቼም በእኔ ላይ እንዳይዘባበቱብኝ አድርገሃልና። ዳግመኛ ዛሬ ነፍሴ በፊትህ ባለሟልነትን ታገኝ ዘንድ ከሁሉ ባለሟሎች ጋር ወደ እኔ መጥተህ ጎብኝተኸኛልና አመሰግንሃለሁ አለች። ከዚህም በኋላ ጌታችን ኢየሱስ ክርስቶስ መልሶ ከእንግዲህስ ድካምና ብዙ መከራ፣ ረሃብና ሐዘን፣ ዘለፋና ጽኑ ግርፋት በምድር ላይ ስለ ስሜ የሚደርስብሽ መከራ ሁሉ ይበቃሻል። ከእንግዲህ ተድላ ደስታ ወዳለበት ከከበረ የባህሪ ዕንቁም ይልቅ ወደሚያበራውና ንጹሕ ወደ ሆነው የገነት አዳራሽ፣ አራቱም የገነት ወንዞች ግዮን፣ ኤፌሶን፣ ጤግሮስና ኤፍራጠስ ወዳሉበት የታላላቆች አባቶች የአብርሃም፣ የይስሐቅ፣ የያዕቆብ ማህበር፣ የቅዱሳን ሁሉ የነቢያትን ማህበር፣ የወንጌልን ለመስበክ የተላኩ የሐዋርያት ማህበር፣ ብሩካን የሚሆኑ የጻድቃን ማህበር፣ ድል አድራጊዎች የሆኑ የሰማዕታት ማህበር፣ ፍጹማን የሚሆኑ የደናግል ማህበር ወዳሉበት ወደ ገነት በታላቅ ደስታ ትገቢ ዘንድ ነይ አላት። ይህንንም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በዓይኖቿ እያየችው መላእክትና የመላእክት አለቆች በየነገዳቸውና በየማህበራቸው ፈጽመው እያመሰገኑት ወደ ሰማይ አረገ። እርሱ ለዘላለሙ ስግደትና አምልኮ የሚገባው የክብር የምስጋና ባለቤት ነውና። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በታኅሳስ ወር የሚነበብ የብጽዕት ቅድስት አርሴማ የሰማዕትነት ገድል ይህ ነው። ጸሎቷ፣ በረከቷ፣ የረድኤቷም ኃይል በሁላችን በሕዝበ ክርስቲያን እና በሀገራችን በኢትዮጵያ ላይ ጸንቶ ይኑር። ዳግመኛም ከእርሷ ጋር የተጋደሉትን የ27ቱን ስማቸውን ያልጠራናቸውንም የሌሎቹንም የቅዱሳን ሰማዕታት ጸሎታቸው፣ በረከታቸው፣ የረድኤታቸውም ሀብት አምላካችን እግዚአብሔር ያድለን ለዘላለሙ አሜን። በዚህ ወር በታኅሳስ 6 ቀን ብጽዕት የሆነች ቅድስት አርሴማ በአርማንያ ሀገር ኢቲሚአዚን በምትባል ቦታ ቤተ ክርስቲያኗ የከበረችበት የእርሷና ከእርሷ ጋር አምላካቸውን ክርስቶስን በማመን በንጉሥ ድርጣድስ ፊት የተጋደሉትን ቅዱሳን ሰማዕታት አጽማቸው የፈለሰበት ቀን ነው። ይኸውም የሆነው እንዲህ ነው። ብጽዕት የሆነች ቅድስት አርሴማ አረማዊ በሆነው በአርማንያው ንጉሥ ድርጣድስ ዘመን ከእርሷ ጋር ከነበሩ ቅዱሳን ሰማዕታት ጋር በ290 ዓመተ ምህረት በሰማዕትነት ካረፈች ከ3 ዓመት በኋላ የአርማንያው ሊቀ ጳጳስ ቅዱስ ጎርጎሪዎስ በንጉሥ ድርጣድስ እህት ራእይ ከጨለማ ጉድጓድ ወጥቶ በንጉሳቸው በድርጣድስ ትእዛዝ በሰማዕትነት የተገደሉት የቅዱሳን ሰማዕታት ወንድሞችና እህቶች መቃብራቸው ወዴት ነው ብሎ የንጉሥ ድርጣድስን ቤተሰቦች ጠየቀ። እነርሱም የቅዱሳኑ ስጋ ወደ ተቀበረበት ወስደው አሳዩት። ከዚያም ወደ ንጉሥ ድርጣድስና ወደ ቤተሰቡ ዳግመኛም ወደ ቤተ መንግስት ሰዎች ሁሉ ገብቶ አእምሯቸውን ያጡትን ሁሉ ከእብደታቸው በከበረች ጸሎቱ ከፈወሳቸውና ወደ ቀድሞ ማስተዋላቸው ከመለሳቸው በኋላ የሃይማኖትን ቃል አስተምሮ በምክር አጸናቸው፣ በቃሉም አረጋጋቸው። ዳግመኛም በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን አነጸላቸው። ብጽዕት የሆነች ቅድስት አርሴማን በሰማዕትነት ካረፈች ከ3 ዓመት በኋላም ብጽዕት በሆነች በቅድስት አርሴማ ስም ቤተ ክርስቲያንን አሳንጾ የእርሷን ስጋ አብረዋት በሰማዕትነት ካረፉት ከሁሉም ቅዱሳን ሰማዕታት ስጋ ጋራ ከቀደመው መካነ መቃብራቸው አፍልሶ በዚያች በቅድስት አርሴማ ስም በታነጸች ቤተ ክርስቲያን በሕንጻዋ ስር በክብር ያሳርፋቸው ዘንድ ቅዱስ ጎርጎርዮስ ተነሳ። ከዚያም በኋላ በሀገሩ የታወቁ የኪነ ሕንጻ ጠበብቶችን አሰባሰበ። ኪነ ሕንጻዋም ውብ የሆነች ቤተ ክርስቲያንም ብጽዕት በሆነች በቅድስት አርሴማ ስም እንዲያንጹለት በልዩ ልዩ ጌጦችም እንዲያስጌጧት አዘዛቸው። እነዚያም የኪነ ሕንጻ ጠበብቶች በአርማንያ ሀገር ብጽዕት በሆነች በቅድስት አርሴማ ስም የመጀመሪያ የሆነችውን ቤተ ክርስቲያን በከበሩ ድንጋዮች ያንጹ ጀመረ። ጠበብቶቹም በሚያንጹ ጊዜ ነጫጭ ርግቦች ወደ እነርሱ እየመጡ ክንፎቻቸውን በላያቸው ይዘረጉ ነበር። ዳግመኛም ቤተ መቅደሱ የሚያርፍበትን ምድር በክንፎቻቸው ይለኩ ነበረ። ክንፎቻቸውንም እየዘረጉ እንደ ሕንጻ ጠበብቶች የዚያች ቤተ መቅደስ ልኳንና አሰራሯን ለሚያንጹ ያሳዩአቸው ነበረ። ቅዱስ ጎርጎርዮስንም ፊልሙጢ በተባለ የመላእክት ቋንቋ ያናግሩት ነበረ። እነዚያም ርግቦች ስለ ቀናች ሃይማኖታቸው አምላካቸውንም ክርስቶስን ስለ መውደዳቸው ደማቸውን ያፈሰሱ የቅዱሳን ሰማዕታት ነፍሶች ነበሩ። ብዙ ነገሮችንም ተናገሩ። በመጀመሪያም ስለ ገነት ልዩና ድንቅ ተፈጥሮ አስቀድመው ተናገሩ። ዳግመኛም በውስጧ በታላቅ ተድላና ደስታ ስለሚኖሩ ቅዱሳን ሰማዕታት ስለ ጻድቃንም ተናገሩ። እንደዚሁም ስለ ኃጥአንም በፍርድ ቀን ሁሉ እንደየዋጋው በሚከፈለው ጊዜ ታላቅ ክርክር እንዳለባቸው በመጨረሻም ወደ ዘላለማዊ እሳት እንደሚወርዱ ተናገሩ። በኋለኛው ዘመንም ስለሚመጡት ስለ ብዙዎች ሐሰተኞች መምህራን ብዙዎችንም በሽንገላ ቃል ብርንና ወርቅንም በመስጠት የመጻሕፍትንም ቃል በማጣመም የሐሰትን ነገር በመናገር እንደሚያስቱ ይልቁንም እኔ ክርስቶስ ነኝ በማለት ብዙዎችን እንደሚያስቱም እንደዚሁ ተናገሩ። ዳግመኛ መልሰው እናንተ ግን ጌታችን በወንጌል አስቀድሜ ነግራችኋለሁ፣ እውነት እላችኋለሁ እነሆ ክርስቶስ በዚህ አለ ቢሏችሁ ወደ ዱር አትውጡ፣ በሰገነትም አለ ቢሏችሁ አትመኑ። መብረቅ ከምስራቅ ብልጭ ባለ ጊዜ እስከ ምዕራብ እንደሚታይ የሰው ልጅ አመጣጡ እንደዚሁ ይሆናል። ፍሪዳ ባለበት ስፍራ አሞራዎች በዚያ ይሰበሰባሉ በማለት ጌታችን አስቀድሞ የተናገረውን አስታውሱ ብለው ነገሯቸው። ከዚያችም ዘመን መከራ በኋላ ፀሐይ ይጨልማል፣ ጨረቃም ብርሃን አይሰጥም፣ ከዋክብትም ፈጥነው ይወድቃሉ። ያን ጊዜ ግን እንዳያስቷችሁ ተጠንቀቁ፣ ተዘጋጅታችሁም ተቀመጡ። ድንቅ ድንቅ ተአምራትን ለሚያይ ለቅዱስ ጎርጎርዮስም እንዲህ እያሉ ብዙ ምስጢርን ነገሩት። ጥበበኞቹም እነዚያን ርግቦች እንደተመለከቷቸው አድርገው ያችን ቤተ ክርስቲያን አነጿት። የሊቀ ጳጳሳት የቅዱስ ጎርጎርዮስ ልቦና እንደሚወደው አድርገው እጅግ አስዋባት። እንደታዘዙትም በልዩ ልዩ ጌጦች አስጌጧት። የሕንጻዋም ስራ ሁሉ በተፈጸመ ጊዜ ቅዱስ ጎርጎርዮስ ብጽዕት የሆነች የቅድስት አርሴማን አጽም ከእርሷ ጋር ሰማዕትነትን ተቀብለው በምድረ በዳ ተቀብረው ከነበሩት የቅዱሳን ሰማዕታት ስጋ ጋር አፍልሶ በዚያች በተዋበችና ባጌጠች ቤተ ክርስቲያን ሕንጻ ስር በክብር አሳረፈው። ከዚህም በኋላ ሊቀ ጳጳሳት ቅዱስ ጎርጎርዮስ ያችን ብጽዕት በሆነች በቅድስት አርሴማ ስም የታነጸችውን ቤተ ክርስቲያን ይባርኳት ይቀድሰውም ያከብሯት ዘንድ በሩቅም በቅርብም ያሉ ወንድሞቹን ጳጳሳትና ኤጲስቆጶሳትን ጠራቸው። ዳግመኛም ብጽዕት የሆነች የቅድስት አርሴማን የቅዳሴ ቤተ ክርስቲያኗንና የፍልሰተ ስጋዋን በዓል የቅዱሳን ሰማዕታቱንም የፍልሰተ ስጋቸውን በዓል ያከብሩ ዘንድ ካህናትን፣ ዲያቆናትን በአርማንያ ሀገር ክርስቶስን በማመን ያሉትን ሕዝብ ሁሉ በታኅሳስ 6 ቀን አሰባሰባቸው። የተጠሩት ጳጳሳትና ኤጲስቆጶሳት ቀሳውስትና ዲያቆናትም ሕዝቡም ሁሉ የቅድስት አርሴማን ቤተ ክርስቲያን የከበረችበትንና የእርሷንና የቅዱሳኑን የሰማዕታቱን ስጋቸውን የፈለሰበትን ዕለት በታላቅ ደስታ በምስጋናና በእልልታ ያከብሩ ዘንድ በሩቅም በቅርብም ያሉት ሁሉ በዚያች ቀን በአንድነት ተሰበሰቡ። ያን ጊዜም ያችን ብጽዕት በሆነች በቅድስት አርሴማ ስም የታነጸች ቤተ ክርስቲያን እነዚያ ክቡራንና ብፁዓን ጳጳሳት ኤጲስቆጶሳት በእጃቸው ባረኳት። ቅዳሴ ቀድሰው ከካህናቱ ከዲያቆናቱ ጋር በአንድነት አከበሯት። ሕዝቡም ሁሉ እንዲሁ በዚያች ዕለት ከተሰበሰቡት ክቡራን ጳጳሳት፣ ካህናት ከዲያቆናቱ ጋር በምስጋናና በእልልታ ታላቅ በዓልን አደረጉ። በዚያችም ዕለት ብጽዕት በሆነች በቅድስት አርሴማ ስም የታነጸች ያቺ ቤተ ክርስቲያን በተባረከችና በተቀደሰች ጊዜ ብዙ ድንቅ ድንቅ ተአምራት ተገለጡ። የቅዳሴ ቤተ ክርስቲያኗ በዓል ለማድረግ በዚያች ቅጽረ ቤተ ክርስቲያን ተሰብስበው ብዙዎች ብጽዕት የሆነች የቅድስት አርሴማን ስሟን በጠሩ በከበረ ምልጃዋም ወደ እግዚአብሔር በተማጸኑ ጊዜ ለሕሙማን ፈውስ ተደረገ። የታወሩትም ዓይናቸው በራላቸው። በልዩ ልዩ ደዌ በክፉዎች አጋንንት እስራት የታሰሩትም ተፈተው ከጽኑ አገዛዛቸው ነጻ ወጡ። ላዘኑትም እንዲሁ ፍጹም ደስታ ሆነ። ለደጋጎችም ብጽዕት በሆነች በቅድስት አርሴማ ምልጃ ከእርሷ ጋር ሰማዕትነትን በተቀበሉ ቅዱሳን ሰማዕታትም ረድኤት በሊቀ ጳጳሳቱ በቅዱስ ጎርጎርዮስ በጸሎቱ ኃይል የልቦናቸው መሻት ተሰጣቸው። ዳግመኛም በዚያች ሀገር ላይ በረከት ሆነ። በዚያችን ቤተ ክርስቲያን አጸድ ውስጥ የተሰበሰቡ መካኖች ሴቶች ልጅ እንደሚወልዱ በዚያችም ሌሊት ራእይን አዩ። በዚያም ተሰብስበው በምልጃዋና በቃል ኪዳኗ የተማጸኑት ሁላቸው ያን ጊዜ የልቦናቸው መሻት ሁሉ ተፈጸመላቸው። ብጽዕት በሆነች በቅድስት አርሴማ ስም የተደረጉ እነዚያ ድንቅ ድንቅ ተአምራትም በሁሉ የአርማንያ አውራጃዎች ታወቁ። በሌሎችም የዓለም ሀገራት ይልቁንም በሮሜ፣ በሶሪያ፣ በአንጾኪያ፣ በእስክንድሪያና በግብጽ በኢትዮጵያ ፈጽመው ታወቁ፣ ተሰሙ። መቃብሯም በዚያች በቤተ ክርስቲያን ሕንጻ ስር በግልጽ ይታያል። ከሩቅና ከቅርብም የሚመጡ ብዙዎች ምእመናንም መቃብሯን እየተሳለሙ ከእርሷ በረከትን ይቀበላሉ። የታመሙትም ሁላቸው ፈጽመው ይድናሉ። መቃብሯን በእጃቸው በሚዳስሱ ጊዜ ከደዌያቸው ሁሉ ይፈወሳሉ። እንደዚሁም በከበረ ጸሎቷና በተወደደ ምልጃዋ በጽኑ ቃል ኪዳኗም ለሚታመኑ ሁሉ በመቃብሯ ላይ ብዙ ተአምራት ይገለጣሉ። በዚያችም ዕለት ብጽዕት ቅድስት አርሴማ ስሟ ወደሚጠራበት የመታሰቢያዋን በዓል ወደሚደረግበት ዳግመኛ ድንቅ ድንቅ ስራዎቿ ወደሚነገርበት ስፍራ ብርሃናውያን የሆኑ ቅዱሳን መላእክት በዙሪያዋ እያጀቧት ስለ ቀናች ሃይማኖታቸው ከእርሷ ጋር ከተጋደሉት ቅዱሳን ሰማዕታት ጋር በታላቅ ክብር ትመጣለች። በዚያችም ዕለት የቅዳሴ ቤቷን በዓል ለማክበር ከሩቅም ከቅርብም መጥተው በቅጽሯና ስለተሰበሰቡት ስለ ክብሯ ብዛት በእልልታና በሆታ ስለሚዘምሩትም የክርስቶስ ወገኖች እና ወዳጆች ሁሉ ስለ እነርሱ ትጸልያለች። ዳግመኛም የከበረ የገድሏን ነገር ስለሚናገሩት ስለ ድንቅ ድንቅ ስራዎቿም ስለሚመሰክሩት በመታሰቢያዋም ቀን በከበሮና በጸናጽል በአውታርና በእንዚራ ስለሚያመሰግኑት ሁሉ ትጸልያለች። ዳግመኛም በጸሎቷ በምልጃዋ ለልጅ ልጅ በሚተርፈው ቃል ኪዳኗም ለሚታመኑት ሁሉ ስለ ኃጢአታቸው ስርየት በጎ ስለሆነው ስለ ልቦናቸው መሻት በመውጣታቸውና በመግባታቸው ሁሉ በሰላም ስለ መጠበቃቸው ስለ ምድራቸውም ፍሬ ስለ እጆቻቸው ስራዎችም ስለ ወንዶችና ስለ ሴቶች ልጆቻቸውም ሁሉ በክብር ባለቤት በክርስቶስ እንዲባረኩ እና እንዲቀደሱ ወደ አምላካቸው ወደ እግዚአብሔር ስለ እነርሱ ትለምናለች፣ ትማልዳለች። በዓሏን ለማድረግ በጸናች ሃይማኖት በንጹሕ ልቦና ዳግመኛም በባልንጀራ ላይ ያለ ቂምና በቀል በመተው በበደልም ሁሉ ላይ ይቅርታን በማድረግ እንደዚሁ ስለ ቀደመች ኃጢአታቸው ራስን ለካህን በማሳየት ለሚመጡትና በቤተ ክርስቲያኗ ቅጽር ውስጥ የሚሰበሰቡት ወደ እግዚአብሔር በምታቀርበው የተወደደ ጸሎቷና ምልጃዋ ከአምላካቸው ከእግዚአብሔር ዘንድ የሚያገኙት በረከታቸውና ዋጋቸው ፈጽሞ ይበዛላቸዋል። ከብዙ ዘመን በኋላም በ10ኛው መቶ ክፍለ ዘመን የፋርስ ሰዎች አርማንያ በኃይል በወረሩ ጊዜ የገድሏ ነገር ድንቅ ድንቅ ተአምራቷም ዜና በኢትዮጵያ ምድር ተሰማ። ያን ጊዜም ብዙዎች የአርማንያ ቅዱሳን ተሰደው ወደ ቅድስት ሀገር ኢትዮጵያ መጥተው በወሎ አውራጃ ሐይቅ በተባለ ስፍራ ሰፍረው ነበረ። ሐይቅ ማለትም በአረማውያን በሀገራቸው ቋንቋ በውሃ የተከበበ ቦታ ማለት ነው። እነዚያ ከአርማንያ ተሰደው ወደ ኢትዮጵያ የመጡ ቅዱሳንም የብዙዎቹን የአርማንያ ቅዱሳንን የገድላቸው መጽሐፍት ይዘው መጡ። ከዚያም በኋላ እነዚያን ያመጧቸውን የቅዱሳን የገድላት መጽሐፍት ተረጎሙ። የተጋድሏቸውንም ነገር ለኢትዮጵያ ሰዎች ነገሯቸው። የስም አጠራራቸውንም እንደዚሁ ነገሯቸው። ከዚያን ጊዜ ጀምሮ የአርማንያ ቅዱሳን የገድላቸው ነገርና ስም አጠራራቸው ዳግመኛ ድንቅ ድንቅ ተአምራታቸው በሀገራችን በኢትዮጵያ ታወቀ። የቅድስት አርሴማም የገድሏ ነገር የተአምራቷም ዜና እንደዚሁ በሀገራችን በኢትዮጵያ ከዛን ጊዜ ጀምሮ ታወቀ፣ ተነገረ። ረድኤቷ በረከቷ በሁላችን በሕዝበ ክርስቲያን ሁሉ ላይ ለዘላለሙ ጸንቶ ይኑር፣ አሚን። የታኅሳስ ወር የቅድስት አርሴማ ተአምር። በታኅሳስ ወር የሚነበብ ብጽዕት የሆነች የቅድስት አርሴማ ተአምር ይህ ነው። ጸሎቷ፣ በረከቷ፣ አማላጅነቷም ሁሉ በሁላችን በሕዝበ ክርስቲያን በሀገራችን በኢትዮጵያ ላይ ለዘላለሙ ጸንቶ ይኑር፣ አሚን። በሰማዕቷ በቅድስት አርሴማ ቤተ ክርስቲያን ውስጥ አንድ ትዕቢተኛና ቁጡ ባለጸጋ ሰው ነበረ። ያም ሰው ዓይኖቹን በቅድስት አርሴማ ቤተ ክርስቲያን በንዋያተ ቅድሳቷና በስዕላቶቿ፣ በመስቀሏ፣ በጽናዎቿ፣ በጻሕሎቿ፣ በጽዋዎቿ፣ በመጎናጸፊያዎቿና ለቤተ ክርስቲያን አገልግሎት በሚያስፈልገው ነገር ሁሉ ላይ ዓይኖቹን ይጥል ያማትር ነበረ። ስለዚህም ነገር ብጽዕት የምትሆን የቅድስት አርሴማን የስሟን መታሰቢያ በዓል በየዓመቱ እንዲደረግ አይፈልግም ነበረ። የውስጥና የውጭ ንዋያተ ቅድሳቷን ሁሉ ሊሸጥና ሊያጠፋ ይፈልግ ነበረ እንጂ። በታኅሳስ 6 ቀንም የቅዳሴ ቤቷ በዓል በታላቅ ደስታ ለማክበር የመነኮሳት ማህበር ሁላቸው በዚያ ተሰበሰቡ።
ህብስትንና ወይንን በልዩ ልዩ ቅመሞች የጣፈጡ ምግቦችንና መልካም መጠጦችንም ሁሉ አዘጋጁ። የእንግዳ ማረፊያና ምንጣፍንም እንደዚሁ አዘጋጁ። ለእንግዶችም ምግብንና መጠጦችን የሚያሳልፉ ሰዎችንም አዘጋጁ። ከዚህም በኋላ ደወል እየደወሉ ከበሮ፣ ቃጭል፣ ጸናጽል እየመቱ የዋዜማውን በዓል ያደርጉ ጀመር። ያ ትዕቢተኛ ባለጸጋም ብጽዕት የምትሆን የቅድስት አርሴማን የክብሯን በዓል በደረሰ ጊዜ እጅግ ተቆጣ። የቅድስት አርሴማ የስሟ መታሰቢያ በዓልም ያጠፋ ዘንድ እነዚህ የመነኮሳት ማህበር በዚያች ቀን ብዙ ምግብና መጠጥን በማዘጋጀት ካህናትና ዲያቆናትን ምእመናንም ሁሉ ድሆችንና ጦም አዳሪዎችንም ዳግመኛ መጻተኞቹንና ስደተኞቹንም ሁሉ ጠርተው በዓል የሚያደርጉ ከሆነ እኔ በዚያ ፈቃዴ ሁሉ በሚፈጸምልኝ በወዳጄ በሀገረ ገዡ ዘንድ በነገር አጣላችኋለሁ ሲል በልቡ ክፉ ሀሳብንም አሰበ። ይህንንም ብሎ ያ ትዕቢተኛና ክፋትን የተሞላ ሰው ያ ከሃዲና ሆዱን የሚወድ ሀገረ ገዢ ወዳለበት ፈጥኖ ሄደ። ወደ እርሱም በደረሰ ጊዜ ቅድስት አርሴማን የመታሰቢያውን በዓል ስለ ማክበራቸውና የመነኮሳቱ ማህበር ሁሉ ከእነርሱ ጋር የሚያጣላበትን የልቡን ፍላጎት ሁሉ ነገረው። ሰለሞን በምሳሌው ገዢዎች የቀናውን ነገር ያጣምማሉ በማለት እንደተናገረ ያም ገዢ የዚያን ከሃዲና ጠማማ ባለጸጋ የክሱን ነገር ሰምቶ በደስታ ተቀበለው። ከዚህም በኋላ ያ ትዕቢተኛ ባለጸጋና ያ ከሃዲ ሀገረ ገዢ እርስ በርሳቸው ይህም በዓል ለማክበር ወደ ተዘጋጁት ወደ እነዚያ የመነኮሳት ማህበር ነገ ጧት እንሄዳለን። በዓሉን ለማክበር የተዘጋጅተውም ሳሉ እኛ ወደ ቤተ ክርስቲያኗ ንዋያተ ቅድሳት ማስቀመጫ እንገባና በንዋየ ቅድሳት ማስቀመጫው ቤት ውስጥ ያለውን ወርቁን፣ ብሩን፣ ሌሎች የከበሩ ዕቃዎችንም ሁሉ እንወስዳለን ተባባሉ። ይህንንም ክፉ ምክር ከመከሩ በኋላ የዚያችን ቤተ ክርስቲያን ወርቅና ብር ሁሉ ይወስዱ ዘንድ እነዚያ በእግዚአብሔር ዘንድ ወደ ተመረጡ የመነኮሳት ማህበር ወዳሉበት ለመሄድ ተነሱ። እየሄዱም ሳለ በረዶና ነጎድጓድ፣ መብረቅና ብልጭልጭታ ነፋስም የቀላቀለ ታላቅ ዝናብ ድንገት ከጠራ ሰማይ መዝነብ ጀመረ። የሌሎችንም ሰዎች አዝመራ ሳያጠፋ የዚያን ነገረ ሰሪ ባለጸጋ አዝመራ ሁሉ ለይቶ አጠፋበት። ያንንም ሀገረ ገዢ በመንገድ ላይ ሳለ በመብረቅ ገደለው። ያ ክፉ ባለጸጋም የሆነውን ሁሉ ያይ ዘንድ ወደ ቤቱ ፈጥኖ ሄደ። ወደ እርሻውም ደርሶ አዝመራውን ባየ ጊዜ ከአዝመራው በምድር ላይ ተበትኖ በወንዝ ውስጥም ውስጥ ለውስጥ ወድቆ አገኘው። የቤቱ እንስሳትም እንደዚሁ በየወንዙ ዳርቻ ላይ ወድቀው አገኛቸው። ይህም ከሌሎች ሰዎች ተለይቶ የእርሱ ብቻ እንዲህ መጥፋቱን አይቶ እጅግ ደነገጠ። ያን ጊዜም ሆድ ዕቃው ታወከ፣ ሰውነቱም ሁሉ አበጠ፣ እንደ ከበሮም ሆነ። ከዚህም የተነሳ ነፍሱ ተጨነቀች። ያን ጊዜም ተሰንጥቆ ለሁለት ተከፈለ። እንደዚህም ባለ ክፉ አሟሟትም ሞተ። ሁለቱም በአንዲት ቀን ተቀበሩ። የአርማንያ ሰዎችም ብጽዕት የምትሆን ቅድስት አርሴማ በእነዚያ ክፉ ሰሪዎች ሰዎች ላይ ያደረገችውን ተአምር አይተው ከዚህ ድንቅ ተአምር የተነሳ ፈጽመው አደነቁ። በባለሟሎቹ በቅዱሳን ላይ አድሮ ድንቅ ስራን የሚሰራ እግዚአብሔርንም ፈጽመው አመሰገኑት። ብጽዕት የምትሆን የቅድስት አርሴማ ጸሎቷ፣ በረከቷ፣ አማላጅነቷም ከሁላችን ከሕዝበ ክርስቲያን ሁሉ ጋራ እንደዚሁም በሀገራችን በኢትዮጵያ ላይ ለዘላለሙ ጸንቶ ይኖር ዛሬም ዘወትርም ለዘላለሙ አሚን። እሺ፣ የተከበራችሁ ኦርቶዶክሳውያን ሁላችሁ በመላው ዓለም የምትገኙ እናት አባቶቼ፣ ወንድሞቼ በልዑል እግዚአብሔር ስም እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን እስከ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። እንግዲህ ገድለ አርሴማን ቀጥታ እንድትሰሙት ከገድሉ ነው የጀመርኩት። መስከረሙን ከቃል ኪዳኗ ተነስቼ ወርሃ ታኅሳስን ሙሉን እንዲሁ ተአምሯን አርጌ አቅርቤላችኋለሁ። መልኳን ደግሞ እናንተ ድገሙ። መልኳንም እንዲሁ በቴሌግራም ገጹ ላይ በ PDF ታገኙታላችሁ። ለዛሬ ያው በቀጠሮ ስለነበረን መጥቻለሁ። እንግዲህ ከቅድስት አርሴማ ከበዓሏ ረድኤት በረከትም ለመሳተፍ እንግዲህ ቃል ኪዳኗንም ሰምተን ገድሏንም እንግዲህ ያነበበውን የተረጎመውን የሰማውን ሁሉ ነውና የሚለው በእውነት ከቃል ኪዳኗ ረድኤት በረከት ያሳትፈን። እንደው ከመጣሁ ዘንዳ አንድ ነገር ጠቁሚያችሁ ልጨርስ።
ከዚህ በፊት የሊቃውንት ጉባኤ አባል የሆኑት መሪጌታ ዘሪሁን የተረጎሙት እና ማህበራነ ቅድስት አርሴማ ያሳተሙት በ95 የታተመ ገድለ ቅድስት አርሴማ አለ። ይህም በተደጋጋሚ ከዚህ በፊት ጠቁሜያችኋለሁ። ይህን ካገኛችሁት መልካም ነው። ግን አሁን ገበያ ላይ የለም። አሁን ሶስት ገድሎች አሉ ልጠቁማችሁ የምችላቸው። የመጀመሪያው ቅድም እንዳልኳቸው በሊቃውንት ጉባኤ አባል የተተረጎሙትና መሪጌታ ጽጌ ዘሪሁን የተረጎሙት በ95 የታተመ አለ። እሱ አይገኝም ገበያ ላይ፣ ምናልባት እሱን ካገኛችሁት መልካም። አሁን በቅርብ ከታተሙት ውስጥ ግን አንድ ሌላ በጣም አሪፍ እንትኖች ገድላት ያገኘሁት አንደኛው የይርጋለም ደብረ ታቦር ቅድስት አርሴማና ደብረ ቁስቋም ቅድስት ማርያም አብያተ ክርስቲያናት ያሳተሙት አሉ። እነ ታላቁ ሊቅ አርትኦትን ስራ የሰሩት መምህር አምደ ወርቅ እስጢፋኖስ፣ እኚህ ታላቅ ሊቅ አርትኦትን ሰርተውት እንግዲህ ይርጋለም ቅድስት አርሴማ ያሳተመው በጥር ወር 2014 ያሳተመው ገድለ ቅድስት አርሴማ አለ በትልቁ size። ሶስተኛው ቀሲስ ፀሐይ ጽድቅ መብራቱ ሰኔ 2014 ዓመተ ምህረት ላይ ያሳተሙት አለ። ይሄኛውን ነው አሁን ያቀረብኩላችሁ። ይሄ ቀሲስ ፀሐይ ጽድቅ መብራቱ እሳቸው ካሳተሙት ላይ ነው አሁን ዛሬ ያነበብኩላችሁ በሙሉ፣ እንግዲህ የመስከረሙን የቃል ኪዳኗን ጨምሮ ተአምሯን በሙሉ የታህሳሱን ሙሉውን ገድሉን ያቀረብኩት እሳቸው ከጻፉት ላይ ነው። እየጨረስኩ ነው። መጨረሻ ላይ እስቲ ባለፈው ዝርዝሮቹን ነግራችኋለሁ። የዚህ የጣና ገዳማት እንደዚሁም በባህር ዳር ዙሪያና በጎንደር ዙሪያ ባሉ ገዳማት ያልኳችሁን እስቲ እነሱን ዝርዝራቸውን ልንገራችሁ። አንዳንዶቻችሁ አሳውቀን ብላችሁኝም ጠየቃችሁኝ ስላላችሁ እኔም በቀጠሮ በሂደር ስላቆየሁት ያንን ዝርዝሩን ልንገራችሁና ከዛ ላይ የፈለጋችሁትን መርጣችሁ በስመ ክርስትና እያረጋችሁ ወደ እነዚህ ገዳማት መጽሐፉን መልክዓ ጉባኤውን መላክ ትችላላችሁ። በመጀመሪያ እነዚህን ዝርዝሮቹን ከመናገሬ በፊት እናንተ ባትልኩም መጽሐፉ ለገዳማቱ እልከዋለሁ በራሴ ስም እያረኩኝ። የላኩትም አለ በብዛት። ለምሳሌ እንደ ከዚህ ከዝርዝሮች ውስጥ ያወጣኋቸው ክርስቶስ ሰምራ ላይ ወስደዋል። ጣና ቂርቆስ ወስደዋል። ስለዚህ ጣና ቂርቆስ ላይ ለአባ ገብረ ኪዳን ካሳቸው ጨምሮ ወደ ሶስት አራት ወስደዋል። ጣና ቂርቆስ ላይ ወደ አራት ወስደዋል። ስለዚህ አሁን ምናልባት ለመናንያን በግል የሚሰጣቸው ካልሆነ በቀር ለገዳማቱ ደርሷል ማለት ነው። እና መጥተው ቢሮ ድረስ መጥተው ጠይቀውኝ ነው። እንደውም የት ላይ እንዳረኩት እኔ እንጃ እንጂ የጣና ቂርቆስ ራሱ አበምኔቱ መጥተው ነው የወሰዱት። ቢሮ ድረስ መጥተው መጽሐፉን አይተነው እንዴት እጅግ ግሩም ገድል እንደሆነ አይተን እንደው እኛም የሚገባን ከሆነ ብለን ነው ሲሉኝ በትህትና በዛውም ብዙ ትምህርት ነው ያስተማሩኝ። በእውነት በጣም ብዙ ነው የመከሩኝ። የትልቅ አባት ናቸው። የጣና ቂርቆስ አበምኔት መጥተው ይዘው ሄደዋል። ወደ አራት ሄደዋል ጣና ቂርቆስ ላይ አጠቃላይ። ስለዚህ ጣና ቂርቆስ አይካተትም ማለት ነው አሁን ዝርዝር ላይ ስነግራችሁ። ሌሎቹን ግን ዝርዝር ልንገራችሁና እናንተ በምትችሉት ዋጋ እጃችሁ ላይ ካለም ከፍላችሁ ከሌለም በዱቤም መላክ ትችላላችሁ። በዱቤም መላክ ትችላላችሁ ፈለጋችሁት ጊዜ። በነገራችሁ ላይ ከባለፈው ከግንቦት 12 ወደ ደብረ ሊባኖስ ከወሰድኩት ጀምሮ በዱቤ የወሰዳችሁ የላኩላችሁ አላችሁ በብዛት ወደ ግሸንም፣ ወደ ማህበረ ስላሴም፣ ወደ ዋልድባም፣ ወደ አክሱምና ዙሪያዋ ላይ ወዳሉ ገዳማትም። እና እኔ ክፈሉ ብዬ አልጠይቃችሁም። ራሳችሁ አስባችሁ ነበረ ያለብኝን ነው ብላችሁ ክፈሉ። ይህ አሁን የምትከፍሉት ደግሞ ቀጣይ በነገረ ቅዱሳን ላይ ባለን አገልግሎት ራሱን የቻለ አስተዋጽኦ ነው የሚያደርገው፣ ለእኔ አይደለም። አሁን በተለይ ይሄ ገድላት ህትመት ጋር በተገናኘ ልሰራ የማስበው ትልቅ ነገር አለ። ባጭሩ የራሴን ህትመት ቤት መክፈት እፈልጋለሁ። ያንን ለማሳካት ደግሞ ካሁኑ ቅድመ ዝግጅቶችን እያደረግን እንሄዳለን። የተወሰነ አስተዋጽኦ አድርገን እዚህ ነገር ላይ አሻራችንን ብናሳርፍና በተለይ ደግሞ የገድላት ህትመቱ ጉዳይ ላይ በደንብ ልትሳተፉ የምትችሉ ምእመናን አንድ ላይ ሰብሰብ ብለን ይሄን ነገር ብናሳካውና ወደፊት ለቤተ ክርስቲያንም ለሀገርም የሚጠቅም ስራ መስራት ብንችል፣ አሁን በህትመት ጉዳይ ላይ እያየሁት ያለሁትን ስቃይ እኔና እግዚአብሔር ነን የምናውቀው። የመልክዓ ጉባኤው ጊዜ ነግሬያችኋለሁ ምን ያህል መከራ እንዳየሁ፣ ከልጆቼ ነጥሎ ወደ እስር ቤት ሊጥለኝ በሚችል መልኩ ሁሉ ፈተና ደርሶብኝ፣ ማለት ከፖለቲካው ጋር ሁሉ አገናኝተው፣ ያ ምክንያት ምንድነው? ተጨማሪ 3 ሚሊዮን ብር ካልከፈልክ ተብዬ ከውል ውጪ፣ ከኮንትራታችን ውጪ፣ መጽሐፉም ከተሰራበት ከፕሮፎርማው ውጪ 3 ሚሊዮን ብር ካልከፈልክ ተብዬ ይሄን መጽሐፍ መልክዓ ጉባኤውን ይሄን ካልከፈልክ አሳስራለሁ ሁሉ ተብዬ በማተሚያ ቤት ማለት ነው። እንግዲህ ተመልከቱ። ከዛ ከውጭ ገንዘብ ሰብስቦ ፋኖ ሊረዳበት ነው ያተመው ተብሎ በክስ ቀርቦብኝ እስከ መታሰር የሚያደርስ ደረጃ ላይ ሁሉ ደርሼ ነበር። እና ይሄ የህትመት ቤት ጣጣ ነው ይሄ ሁሉ ያመጣብኝና ከጥራት ጋር በተገናኘ በቃል አለመገኘት ብዙ ብዙ ነገር አለ። እንዲህ ነው ብዬ ያልነገርኳችሁ ሁሉንም ገድላት የተለያየ ማተሚያ ቤት ነው ያተምነው። የሚገርማችሁ እና እያየ ሁሉም ማተሚያ ቤት የየራሱ ችግር አለው። ማን እንደ ራስ በእውነት። እና ይህን መልክዓ ጉባኤም ስሰራ እንግዲህ ብዙ አላማዎች ነበሩ። የመጀመሪያ ላይ ያ ነገር አልሆነም። ማተሚያ ቤቱ ከፈጠረው ፈተና አንጻር ያሰብኩት አልተሳካም። በእርግጥ ያሰብኳቸው ብዙ ነገሮች ነበሩ። ግን አሁን ለወደፊቱ ለእኔም በራሴ እንትን እንቀሳቀሳለሁ ብዬ ነው ያሰብኩት እና ለዛ ጉዳይ ነው የምታውሉት። ስለዚህ ብድር የወሰዳችሁ ካላችሁ እንግዲህ ወደፊት የራሳችን ማተሚያ ቤት ይኖረናል። ለዛ አስተዋጽኦ ነው የምታደርጉት እና በብድር መልክ የወሰዳችሁ ራሳችሁ አስባችሁ ክፈሉ። እኔ አለብህ ክፈል ብዬ አልጠይቃችሁም። በውስጥ መስመር መጥቼ አልጠይቅም፣ በፍጹም አልጠይቅም። ከሰጣችሁ ስጡ፣ ካልሰጣችሁ ተውት። አስታውሳችሁ ግን ስጡ፣ ስለምትረሱ ብዙዎቻችሁ ውይ ረስቸው ነው እያላችሁ ብዙዎቻችሁ ደግሞ ስለምትነግሩኝ ነው ይሄን ያልኳችሁ። ስለዚህ አሁን ቀጥሎ የምነግራችሁን በጎንደር ዙሪያና በባህር ዳር ዙሪያ ላይ ጣና ገዳማት ላይ ያሉትን ገዳማት መስጠት የምትችሉ ካላችሁ እየከፈላችሁም ቢሆን ስጡ። መጨረሻ ላይ እንትኑ እነግራችኋለሁ። እማችሉም በዱቤ እሰጥላችኋለሁ። በየክርስትና ስማችሁን፣ የቤተሰባችሁን ስም እንዲሁም በሕይወት የሌሉ ቤተሰቦቻችሁን ስም እያረጋችሁ፣ ምክንያቱም ገዳማያኑ ዓመቱን ሙሉ የሚጸልዩበት ነው። ከዳዊት በላይ ለመነኩሴ ጸሎት የለም። ስለዚህ ይህንን በትክክለኛ መንገድ ተጣርቶ ተለቅሞ በሊቃውንት በደንብ ተፈትሾ የወጣ ዳዊትና 380 መልክ ይሄ ለመነኩሴ ከዚህ በላይ ስጦታ የለውም። ምንም ወርቅ፣ እንቁ፣ ገንዘብ የፈለጋችሁትን ሚሊዮን ገንዘብ ብትሰጡት ከዚህ በላይ ስጦታ የለም ለአንድ መነኩሴ። እና ለአድባራት ለአብያተ ክርስቲያናት ሌሊት ለቁመተ ለማህሌት አገልግሎት ይጠቀሙበታል ሊቃውንቱ። መናንያን በገዳም ደግሞ ለጸሎት ይጠቀሙበታል። ባህታውያን ለጸሎት ይጠቀሙበታል። በጣም ስውራን አባቶች ጭምር እንደው ቃላት ገልጸው ለማመስገን አጥሯቸው በጽሁፍ ነው ምስጋናቸውን እየላኩ ያሉት። አሁንም ወደ ጎንደር እና ወደ ባህር ዳር እሄዳለሁ ብዬ ያልኳችሁ ታህሳስ መጨረሻ ላይ ሄዳለሁ። የሚሄደው ከሁለት ገዳማት ላይ መልእክት መጥቶልኝ ነው። እንግዲህ ያ መልእክት ምንድን ነው? ሲሄድ ነው ቦታው ላይ የማውቀው። ሁለት የተለያዩ ገዳማት አሉ። እዛ ላይ በጣም የተሰወሩ ሁሉ አባቶች ያሉበት ገዳም ነው እና መጽሐፉ የደረሳቸው አባቶች በጽሁፍ አርምሞ ላይ ሁሉ ያሉ ከሰው የማይገናኙ ያሉ አባቶች ከዚህ ከአሰቦት ደብረ ወገግ አቡነ ሳሙኤል ገዳም ጀምሮ ጣና ውስጥ እስካሉት ድረስ በዚህ በሰሜን ሸዋም ያሉ ገዳማት ላይ ያሉ አባቶች አርምሞ ላይ ሁሉ ያሉ በጽሁፍ ምስጋናቸውን የላኩ አሉ። እንግዲህ ወይ አንድ ቀን እነዚህን የምስጋና እንትኖችን ደግሞ አንድ ቀን ሰብስቤ ወይ በጽሁፍና ደብዳቤውን scan አድርጌ በቃል ደግሞ እየደወሉ ደግሞ ምስክርነት የሰጡም አሉ። እስቲ የተወሰኑትን ደግሞ አሰማችኋለሁ። ቀጥታ ወደ ገዳማቱ ዝርዝር ልሂድና እንግዲህ አሁን የምነግራችሁ በዚህ በጣና በዚህ በባህር ዳር መስመር ላይ ያሉትን ነው። ከዚህ ደብረ ኤልያስ ላይ ያሉት ሌሎች እንደ አማኑኤል አይነት ትልልቅ ገዳማት አሉ። እዛ አካባቢ ደብረ ኤልያስ ላይ ብቻ በብዛት አለ። የሚገርማችሁ በዚህ በላይ ጋይንት ወረዳ ብቻ ከ50 በላይ ገዳም ነው ዝርዝሩ የተሰጠኝ ማለት ነው። እኚህ ያሉ ተብሎ በእንትኑ በወረዳ ቤተ ክህነቱ ባሉ እንትን ሊቃውንት ዝርዝሩ ተሰጥቶኛል። ለሁሉም እሰጣለሁ። እንዳልኳችሁ መልክዓ ጉባኤ አሁን የተዘጋጀው ለገዳማት፣ ምክንያቱም እነሱ ለሀገርም ለቤተ ክርስቲያንም ይጸልዩበታል። ሳረሳ ውጭ ላይ ያላችሁ ምእመናን ሳረሳ በዚሁ አጋጣሚ ወደ 45 ፍሬ ነው ያለው። በግል ለግለሰብ የሚሸጠው ወደ 45 ፍሬ አካባቢ ነው ያለው። ሌላው ግን ለገዳማት ብዬ ቆጥሬ ሰፍሬ ያስቀመጥኩት አለ። ስለዚህ አሁንም ዘረዝርላችሁን ስሞች አሁን ከ50 በላይ አለ እንግዲህ ላይ ጋይንት ብቻ ማለት ነው። ተመልከቱ። ስለዚህ አዴት ላይ ብቻ፣ አዴት ዘርአ ብሩክ ያለበት አካባቢ እነ ሀና እነ መድኃኔዓለም ተቆጥረው አጠቃላይ አዴት ላይ ብቻ ከ15 በላይ አሉ። ስለዚህ ለሁሉም ይደርሳል። እኔ እሰጣለሁ በራሴ በቤተሰቤና በራሴ ስም እያረኩ እሰጣለሁ። በረከቱ ለእናንተ ማይቅርባችሁ በሚል ነው ወደ እናንተ ማመጣው ይህን ነገር። እዚህ ደብረ ኤልያስ ላይ ደብረ ገነት ነቢዩ ኤልያስ ቤተ ክርስቲያን ከውላ ከተማ ላይ የሚገኘው ለሱ ይላካል። ቁዩ የጎበና ቅዱስ ጊዮርጊስ ደብር አንበር ከተማን እንዳለፍን የሚገኝ ነው። እምቡሊ ዋሻ አቡነ ተክለ ሃይማኖት ገዳም እምቡሊ ከተማ የሚገኝ ነው። እንቡሊ ዋሻ አምባ ቅዱስ ዑራኤል ገዳም፣ ዘለቃ ሽረት ደብረ ገነት መድኃኔ ዓለም፣ እዛ እንኳን አንድ ልክ ያለው አስታውሳለሁ። ለገዳሙ ግን ለመናንያን በጣም ትልቅ ምድረገነት የሆነ ቦታ ነው። በእውነት ደብረ ገነት አሉት። እውነትም የገነት አምሳያ የሆነ ገዳም ነው ሽረት ደብረ ገነት መድኃኔ ዓለም። እዛው ላይ ሽረት ደብረ ገነት ቅድስት ማርያም አሉ። ቅድስት ኪዳነ ምሕረት አለች። ሽረት ደብረ ገነት አቡነ አረጋዊ ገዳም አለ። ከዛ ወደ ቲሊሊ ግሽ አባይ አቡነ ዘርአ ብሩክ አሉ። አዴት ላይም አቡነ ዘርአ ብሩክ አሉ። አዴት ላይ እንዳልኳቸው ሌሎች ከ15 በላይ ገዳማት አሉ። ከዛ በኋላ ወደ ባህር ዳር እንገባና ባህር ዳር ከተማው ላይ ላሉት ለሁሉም ከተማው ላይ ባህር ዳር ከተማው ላይ ላሉት ለሁሉም ገዳማት ዝርዝራቸው እንግዲህ ከ12 በላይ ነው። ወጣ ስንል አንዳሳ ጊዮርጊስ በጣም ተአምረኛ ጸበል ያለበት፣ እነ ሰላም አርጊው ማርያም፣ እነዚህ በሙሉ በዝርዝር ውስጥ የተካተቱ ናቸው። ወደ በጀልባ ላይ ተጉዘን ወደምናገኛቸው አድባራትና ገዳማት ሲሄድ ጣና ቂርቆስ ተልኳል፣ እሱ ደርሶታል። ጣና ቅድስት ጽዮን ማርያም፣ ጣና ቁስቋም ማርያም፣ ጣና ቅዱስ ያሬድ፣ ጣና ቅድስት ስላሴ አለ። ጣና ቅድስት ክርስቶስ ሰምራ አለ። ጣና ሬማ መድኃኔ ዓለምና ወለተ ጴጥሮስ አለ። ምጽሌ ቅዱስ ፋሲለደስ አለ። ጣና ክብራን ገብርኤል አለ። እንጦንስ ኢየሱስ አለ። ሌላ መሀል ዘጌ ጊዮርጊስ አለ። አቡነ በትረ ማርያም እዛው መሀል ዘጌ ላይ ያለው፣ ኡራ ኪዳነ ምሕረት፣ እነ አዝዋ ማርያም፣ እነ ደብር ማርያም፣ እነ ዳጋ እስጢፋኖስ ለገዳሙ ተልኳል። ለመናንያኑ ነው የምንሰጠው። እነ ይጋንዳ ተክለ ሃይማኖት፣ እነ ናርጋ ስላሴ፣ እነ ደብረ ሲና ማርያም፣ ማንዳባ መድኃኔ ዓለም፣ ክርስቶስ ሰምራ። እሺ ጣና ቂርቆስ እናልፈዋለን። ሬማ መድኃኔ ዓለም ብያቸዋለሁ። እሺ ገሊላ ኢየሱስ አለ። ገሊላ አቡነ ዘካርያስ፣ ገሊላ አቡነ አፍቅረነ እግዚ፣ ጀብራ ቅድስት ማርያም፣ ጅበራ ነው ጀብራ እንደዛ ነው ያሉኝ ዝርዝሩን ሲነግሩኝ። አንጋራ ተክለ ሃይማኖት፣ ብርጊዳ ማርያምና ምጽሌ ፋሲለደስ እሱን ቅድም ብያቸዋለሁ። አጠቃላይ እዚህ ጀልባ ላይ ተጉዘን የምናገኛቸው እነዚህ ናቸው። እሺ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30 ማለት ነው። በዚህ በእንትን ብቻ የምናገኛቸው፣ በጀልባ ተጉዘን የምናገኛቸው ብቻ ወደ 30 ናቸው። ቀደም ብዬ ከላይ ያልኳቸው ደግሞ ወደ 21 አካባቢ ያሉ አዴት ላይ ያሉ 15ቱን ጨምሮ እነ ሰላም አርጊው ማርያምን፣ እነ ባህር ዳር ጊዮርጊስ፣ እነ ዘራ ብሩክ እና እዚህ ሽረት ደብረ ገነት ላይ ያሉትን እነሱን ጨምሮ በአጠቃላይ እነዚህን አሉ። ሌላው ከጀልባው እንወጣና ወደ ቤዛዊት ማርያም፣ እዛው ባህር ዳር ዙሪያ ላይ ያለችው ታላቋ ቤዛዊት ማርያም እጅግ በጣም ብዙ አብነት ተማሪዎች ያሉበት ጉባኤ ቤት ነው። ትልቅ ጉባኤ ቤት ነው ቤዛዊት ማርያም። ዘንዘልማ አቡነ ሀራ ድንግል፣ ዘንዘልማ ቅዱስ ሚናስ፣ እነዚህም ዝርዝር ውስጥ የተካተቱ ናቸው። ሌላው ወደ ሐሙሲት ወንጭት ቅዱስ ሚካኤል፣ ነብሩ ቅዳሴ ጸበል የሚጠጣበት ነው ይህ ቦታ። ዛሪያ ቅዱስ ሚካኤል፣ የኔታ ጥበቡ ገዳም፣ ሐሙሲት ቅዱስ ገላውዲዮስም አልደረሰውም። እዛ አካባቢ ያሉት ሌሎች አምስት ገዳማት አሉ ለቅዱስ ገላውዲዮስ። ሌላው ግብጻዊት ማርያም። ከዛ ወደ አዲስ ዘመን እንሄድና ጓላ ዋሻ ዞዛምባ ጊዮርጊስ እንግዲህ ከአዲስ ዘመን 95 ኪሎ ሜትር ራቅ ብሎ የሚገኝ ገዳም ነው። ግን በሰውም ቢሆን እንልከዋለን። ዞዛ አምባ ጊዮርጊስ በቅዱስ ላሊበላ ዘመን የተፈለፈለ ታላቅ ዋሻ ቤተ መቅደስ ነው። ሌላው ደሪጣ ጓና መድኃኔ ዓለም፣ ደሪጣ ቅድስት ማርያም ደብር፣ ደሪጣ ዋሻ ዜና ማርያም፣ ደሪጣ ማንቶ ወገራ ቅዱስ እስጢፋኖስ ደብር አለ። ጣራ ቅድስት ስላሴና አቡነ ፈትለ ስላሴ አንድነት ገዳም፣ ይሄ በጣም ትልቅ ገዳም ነው። ጣራ ቅድስት ኪዳነ ምሕረት፣ ጣራ አቡነ ኤዎስጣቴዎስ አለ። ወይን ዋሻ አቡነ ተክለ ሃይማኖት አለ። ሌላው ጣራ ዋሻ አቡነ እንድሪያስ ገዳም እዛው የሚገኝ ነው። ጣራ አቡነ እንድሪያስ ሰማዕቷ ቅድስት አርሴማ ደብር እዛው አለ። ሌላው ወደ ጎንደር ነው ምንገባው። ከዚህ በኋላ ያሉትን እነ አዘዞ ተክለ ሃይማኖት፣ ደብረ ብርሃን ስላሴ፣ ለመድኃኔዓለም፣ ቁስቋም፣ በዓታ ማርያም፣ አደባባይ ኢየሱስ፣ እነ ግምጃ ቤት ማርያም እና አጣጣሚ ቅዱስ ሚካኤል፣ አጣጣሚ ቅዱስ ጊዮርጊስ፣ አባጃሌው አቡነ ተክለ ሃይማኖት፣ ደባርቅ ደቋ ቅድስት ኪዳነ ምሕረት፣ እነዚህ ያሉ። ጎንደር ላይ ያሉትን እንኳን እነ ሎዛ ማርያም አሉ። ራሱ ዲያቆን ዮርዳኖስ ቴሌግራም እንጠይቄው እዛ አካባቢ ያሉትን ገዳማት ዝርዝር ስጠኝ ስለው ጠይቄው በከተማው ላይ እዛው ጉባኤ ቤቶቹና የገዳማቱን ታችና አርማጭሆ ጭምር ወደ አርማጭሆ አካባቢ ያሉትን ጨምሮ እነ ጩጊ ማርያም እነ ስነ ኢየሱስን ራቅ ራቅ ያሉትን ጨምሮ እንግዲህ እሱ የነገረኝ ወደ 15 ይጠጋሉ እዛው ጎንደር ላይ ብቻ ያሉትን ለሁሉም እናደርሳለን ማለት ነው። ስለዚህ በስመ ክርስትናችሁ እያደረጋችሁ ወደ እነዚህ ገዳማት በስማችሁ መላክ ትችላላችሁ። መጽሐፉ ሲላክ ስመ ክርስትናችሁ መጽሐፉን እንድታዩት ፎቶ እያነሳው በየራሳችሁ በግል ነው ምልክላችሁ፣ በየራሳችሁ ነው ምልከው። ከዛ በተረፈ ለሁለቱም የባህር ዳርም የጎንደርም አንድ ላይ ነው ተጭኖ ከዚህ የሚሄደው መጽሐፉ። እዛ በሚደርስ መልኩ እናደርገዋለን። እስከ መቼ ነው? እስከ ታህሳስ 16 ድረስ፣ እስከ ታህሳስ 16 ድረስ ክፍት ነው ማለት ነው። ይሄ አሁን የነገርኳችሁን ይዛችሁ ለከሌ ብላችሁ ስመ ክርስትና ከቻላችሁ ደረሰኝ፣ አለዛ በዱቤ አድርጋችሁ እንድትልኩ ከበረከቱ በዚህ መንገድ እንድትሳተፉ ለማለት ያህል ወዳለሁ። እስከ ታህሳስ 16 0912063211 ላይ በቴሌግራም አገኙኝ። 0912063211 በዋትሳፕ ከሆነ 0925 119240 ላይ አገኙ። አምላከ ቅዱሳን ቅድስት አርሴማን እንደዚሁም ከእሷ ጋር አብረው የተሰየፉ የ27ቱን ሰማዕታት በረከታቸውን ያሳድርብን። ከበዓላቸው ረድኤት በረከት ይክፈለን። ሀገራችንን ሰላም ያርግልን። ታህሳስ 12 ለአባታችን ለአቡነ ሳሙኤል በዓል ተመልሼ የምመጣ ነው የሚሆነው። እስከዛው ድረስ እንግዲህ በያለንበት በጸሎት እንጽና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አንዳንድ መልእክቶች እስቲ የተመቹ የሆኑ ዘንድ እስቲ አባቶች በየገዳሙ ያሉ አባቶች ስለ መልክዓ ጉባኤው ምንድን ነው ያሉት የሚለውን ከዚህ በፊትም አቅርቤዋለሁ። ምናልባት ድጋሚ የሆነባችሁ ሰዎች ይለፉት፣ ያላያችሁት ግን እዩት። አባቶች እንዴት እንደሚደሰቱበት መልክዓ ጉባኤውን እንዴት ነፍሳቸው ሐሴት እንደምታደርግ በእውነት አብረን ከእነሱ ጋር እንደሰት። የተወሰኑ ምስክርነቶችን አዳምጡ። ታህሳስ 6 እንገናኝ።
በውጩ ዓለማት ካለ በስተቀር ኢትዮጵያዊ ሆኖ ማንም ሊገዛቸው አይቻልም። እኒህ መጻሕፍቶች ጠቅላላ የቅዱሳንን የሰማዕታትን በገዳማት ላይ ወድቀው ስነ ምግባራቸው እስከ እግዚአብሔር የታወቀላቸው የጻድቃን ጠቅላላ መልካ መልክ የያዘ ነው። እጅግ እኔ ብዙ መርምሬዋለሁ። አሁን ካመጣው ጀምሮ እስካሁን ስመረምረው በጣም እጅግ የምናፍቃቸው ነገር ነው ያገኘው። እጅግ የሚናፈቁ ነገሮች አዲስ ነገር ነው ያገኘሁበት፣ ደስ የሚል ነገር። ለምሳሌ አሁን እዚህ ላይ ያሉ ጻድቅ ጋና አቡነ ዮሐንስ እሳቸው አሁን መልካቸውን እኛ እናውቀው፣ ይገርማቸዋል። የተቀበሩት ከዚሁ ጋና ነው። የተቀበሩት ጋና አቡነ ዮሐንስ የመጡት አቡነ ተክለ ሃይማኖት ከምድረ ሸዋ ነው። መጥተው ከዚህ ላይ አገርህ ውሃው ሳርና አገሩ ጋና የሚባል ቦታ ሄደ ክፍለ መቃብርህ በዚያው ይሆናል ተብለው ታላቅ የጽድቅ ጎዳናን የከፈቱ አባት ዛሬም እንትናቸው አጽፋቸው ከዚያው ከመቃብሩ አለ ይባላል። እንትናቸው ማለት ትክክል ነው። የሚለብሱት የፍየል ቆዳ ከዚያው ላይ ይገኛል። ሕማሙ ምናምኑ የወለደው መካኑ እየተሳለ ይወልድበታል አለ፣ ተአምር ይሰራበታል። የእነሱን መልክኛ አሁን በስብስብ በውይይት በየትም በየትም ከዚያው ከቤተ ክርስቲያኑ ሄደን ብንጠይቅም የተሟላ አይደለም፣ የተሟላ አይደለም። ይገርማችሁ። አሁን ግን በጥራት ከእውነተኛው በጥራት ተጽፎ አገኘሁ። ገረመኝ። በዚህ አይነት ከ380 እስከ 400 መልክ እንግዲህ የቅዱሳንና የሰማዕታት አለበት። ይህ ለማንኛውም እጅግ ጠቃሚ ነው። በምንታመም ጊዜ ይችን መልኩን ደግማችሁ አንብባችሁ ርጩን ብትሉ የምትፈወሱበት ነው። እምነት ካለ ተክለ ሃይማኖት ከመሄድ መልካ ተክለ ሃይማኖት አለው፣ አንብቦ ከዚህ መጠመቅ ነው። ጸበሉንም መርጨት ነው። ለአዕዋፋት ለሁሉ ከእምነት ጋር ሆኖ ማለት ነው። ያለ እምነት በጥርጥር ሊሰራ አይቻልም። ስለዚህ ይህን የመሰለ መጽሐፍ እጅግ ለልጅ ልጅ የሚጠቅም ለቤተ ክርስቲያኑ ብርሃንና ዓይን የሆነ መጽሐፍ በልጃችን አስተባባሪነት ሰጠውናል። እሱንም እግዚአብሔር ይስጥል። እግዚአብሔር አምላክ ሰፊ ጸጋና ክብረ ሞገስ ያልብስህ፣ ክህነትን ይባርከው ብለው መርቁት። ሌሎችንም የተላኩትን ደግሞ ያንሳል ያንሳል ጨምሩ። እግዚአብሔር አምላክ ይባርክ።
እስቲ አንዲት ቪዲዮ እዛ ግሸን ላይ መጽሐፉ የተሰጣቸው አባት መጀመሪያ መልእክታቸውን እንስማ ይሆን ምን እንዳሉ ባጭሩ እያሉ ያሉት አባት በጣም ትልቅ አባት ናቸው። በዚህ በቆቦ አካባቢ ብዙ ገዳማትን የገደሙ ትልቅ ጸጋ ሁሉ ያላቸው አባት ናቸው እና ይህ መጽሐፍ ሀሳብ መልእክታቸውን ባጭሩ ልንገራችሁና የነበራቸው ጸሎት መጽሐፍ ጠፍቶባቸዋል። ይህም መልክዓ ጉባኤ በግዕዝ ትንሿ ነበረቻቸው እና እሱ አንድ ተማሪ ወስዶብኝ በዛው ይዞብኝ ጠፋ አሉና እያዘንኩ ስኖር ወደዚህ ወደ ግሸን ልመጣ ስል ቀይ ሰው ያ እንቅቶ ይጥፋብህ እንካ ይሄንን ብሎ ሌላ ሲሰጠኝ አየሁ እና ለካ ያንተ ነበር አለኝ መጽሐፉን ስሰጣቸው እና እንደ እምቦሳ ነው የዘለሉት። የሚገርማቸው መጽሐፉን ታቅፈው እንደ እምቦሳ ነው የዘለሉት። ትልቅ አባት ናቸው። ጸጋ ያላቸው አባት ናቸው። ብዙ ድውያንን የሚፈውሱ፣ በጸሎታቸው የብዙዎችን ችግር የፈቱ፣ ብዙ ገዳማት ያቀኑ በጣም ትልቅ አባት ናቸው። አጋጣሚ ሆኖ እኔ እዛ የማርፍባቸው አንድ እናት አሉኝ እማሆይና እሳቸው ጋር እዛ ይመጣሉ። እዛ መጥተው ነው ያገኘኋቸው። እማሆይ መጽሐፉን ስለሚያውቁ ለአስተዳዳሪው ለግሸን ለአስተዳዳሪ ጀምሮ ባለፈው ጥር ላይ ሲሄድ አስተዳዳሪው የወሰዱኝ እሳቸው ናቸው። ብዙዎች አባቶች ያውቋቸዋል እማሆይንና እሳቸው ጋር ነው እኔም ሲሄድ የማርፈው። ስለዚህ እዛ መጡ። መጽሐፉ እንደዚህ እንደዚህ ለእሳቸው ትልቅ አባት ናቸው፣ እንደዚህ እንደዚህ እሳቸው ጋር ቢደርስ አሉኝ። አረ ደስ ይለኛል እሺ አልኳቸው። አወራኋቸው እና ስሰጣቸው እንዴት ደስ እንዳላቸው እንደ እምቦሳ ነው የዘለሉት በእውነት። እና ሲሰጠኝ እንደዚህ ቀይ ሰው የጠፋብህን ተወውና እንካ የተሻለ ብሎ ሲሰጠኝ በህልሜ በራእይ አይቻለሁ ብለው አብሯቸው ለሚሄደው ለረዳቸው ጭምር ነግረውታል። በወቅቱ የሚገርማችሁ መጽሐፍ እሱም ነግሮኛል። መጽሐፍ ሰው ሲሰጠኝ አየሁ፣ እንደው እመቤቴ ምን እንዳዘጋጀችልኝ አላቅም እያሉ ነው የመጡት ብሎ ረዳቸው ነገረኝ። እስቲ የእሳቸውን ድምጻቸውንና በምስልም ደግሞ መጽሐፉን ታቅፈው እንዴት እንደ እምቦሳ እንደዘለሉ ይዘቱን እነግራቸዋለሁ። መጀመሪያ ማውጫውን ያዩታል። ማውጫውን አሳይቼ አጠቃቀሙን አሳይቼ ነው የምሰጣቸው እና ልክ 380 መልክ አለው፣ ዳዊቱ አለው፣ መዝሙረ ክርስቶስ፣ መዝሙረ ድንግል አለው። 380 መልኮች ብሎ የማን የማን ሲሉ ማውጫው ላይ ያለው እንዳለ አነበብኩላቸው። ከዛ መጽሐፉን ተቀብለው እንዴት እንደ እምቦሳ እንደዘለሉ መጀመሪያ ድምጻቸውን ስሙና ከዛ ምስላቸውን በትንሹ፣ ሙሉን አላሳያቸውም ብዙ ነገር ስላለው እንደ የተወሰነችዋን ብቻ እንዴት ደስታቸውን እንደገለጹ በእውነት እኚህ ታላቅ አባት እና እኔ ለእኔ ከዚህ በላይ የነፍስ እርካታ የለም በእውነት። እስቲ ድምጻቸውንም ምስላቸውንም እዩትና እኔ ተመልሼ ልምጣ።
ቀይ ትሆናለህ ብለህ ቀይ ልጅ እንካ ብሎ አምጥቶ ሌላ አዲስ መጽሐፍ ሲሰጠኝ።
ያ ሲጠፋ በህልሞት ነው፣ በህልሞት ነው።
አዎ፣ እንደ እንቅልፍ አስግዶ እኮ ከመቅደሱ ሆኜ እኮ እየጮህኩ እኮ ነው። አሁን ይሄ ሰሞን እየጮህኩ ሳልመጣ እየጮህኩ ዋይ መጽሐፌ ወጥቶ ጠፍቶ ቀረ እያልኩ አሁን ቀይ ልጅ እንዲህ አድርጎ እንካ ብሎ ሲሰጠኛል።
ያንን መጽሐፍ አልሰጠኝም። ሌላ መጽሐፍ ሲሰጠኝ ለማንም አላወራሁትም። እመቤታችን የምትሰራው ስራ አለ። እኔ ጠፋ ብዬ ስንገበገብ በጣም አንጀቴ የበላኝ በተስዓቱ ቅዱሳን ሳላጠናው ገድላቸውንም ሳላገኘው እያልኩኝ።
የተሰዓቱ ሁሉም አለ እዚህ ላይ።
አዎ አሁንማ አገኘሁት እንግዲህ እንትን የሞላ እና አሁን ገብሬን ይዞ መጥቶ ሲሰጠኝ አየሁ። አሁን ግሸን ማርያም በወርቅ ልበሽ፣ በወርቅ ተሰጥተሽ ነሽ እንግዲህ አቆይተሽ በወርቅ ነሽ። አይኔ ተገልጦ ከዚህ ሁሉ አንዱ ቅዱሳን ቦክ ደረገ። በእውነት አይ ይሄን መልቶ እኔን እየተሸከምኩ ነው የምለው ቤተ መቅደሱ። አሁን ይሄ
7 ኪሎ ነው።
አንዳንድ ሺህ ብር ይፈጃል። አስደቁሰዋለሁ እንደዚህ።
7 ኪሎ ነው። ሁለቱ አንድ ላይ 7 ኪሎ ነው።
አሁን እንግዲህ የዲማን አምጣና ሰላም ለኪ ኬሻ መሉ ሰላም ለኪ እንበል ፊት ገብርኤል በቸርነቱ እንዲሰጥቶ እንድናያቸው ፈቃዱ ይሁንልን። አምላከ አበ ይጠብቅልን፣ እግዚአብሔር ይስጥልን። አባ ገብረ ሥላሴ አኑርልን፣ እግዚአብሔር ይስጥልን። ለእኔ ሊሰጡ ነግረውኝ በናፍቆት እንደ ገነት እንደ መንግስተ ሰማያት ናፍቆት ይዞኝ ሲሉ ሌት ቀኑ እንቅልፍ ነስቶኝ ነበር። ግሸን ማርያም በወርቅ ትሰራ ዘንድሮ መምጣቴን አንተን ይዛልኝ መምጣት እግዚአብሔር ይስጥልኝ። እድሜ ዘለግ ይበል፣ እድሜ ዘለግ ይበል፣ እድሜ ዘለግ ይበል። ጸጋ መንፈስ ቅዱስ ይደርብህ። አብ ወልድ ወመንፈስ ቅዱስ 12ቱም ሐዋርያት 72ቱን አርድእት ምንም ወልድ ዋሕድ ቢሆን ወልድ ካለበት አብ አለ መንፈስ ቅዱስ አለና 12ቱን ሐዋርያት 72ቱ አርድእት 36 ቅዱሳት አንስት በመረጠበት ይምረጥ። አበው ቅዱሳንም ዕዝራ፣ ሄኖክ፣ ኤልያስን ሌሎችንም ነገደ እስራኤል 78ቱን ወደ ብሔረ ሕያዋን ከመከራው ተሰውሩ ረድኤትና በረከት ድረሱ ብሎ የሰወራቸው አምላክ ከመከራ ሁሉ ይሰውር። እግዚአብሔር ይስጥልን። እናታችን ያቆይልን። ጽጌ እናቴ ልጄ እድሜ ዘለግ ይበል፣ እድሜ ዘለግ ይበል። እንደ 100 ዓመት ሳታረጂ እድሜ ይስጥልኝ። በእውነት እንደው እርጅና ሳይኖር እንደው ገና ደቦል ደቦል ጤናውን አልብሶ የእነዚህ ሁሉ ቅዱሳን አምላክ ጤና አልብሶ በጤና ልብስ አልብሶ ያቆይልን ልጅ። እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን፣ እግዚአብሔር ይባርክልን። ገብረ ሥላሴ እግዚአብሔር ይባርክልን፣ እግዚአብሔር ይባርክህ፣ እድሜ ዘለግ ይበል፣ እስከ 100 ዓመት ያቆይህ። እንደው የበለጠ 200 300 ሞልቶታል። በመጽሐፉ ልክ ይስጥህ፣ ይሰውርህ። እግዚአብሔር ይስጥልህ። የሁሉ ቅዱሳን
ወለተ ሐና
ሰው ማለት መጽሐፍ ሰጥቶ የሚያስቀምጥ ነው እና እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን፣ እድሜ ዘለግ ይበል። የቅዱሳን አምላክ እድሜህን ዘለግ ያድርገው። አምላክ አብ ይጠብቅልን፣ ሀብተ ሥጋ ሀብተ ነፍስ ይድልህ። ባሮክን አቤሜሌክን ከጭባዊ የሰወረ አንተንም ከኢትዮጵያ መከራ ይሰውርህ። በሕይወት በሞት ያለ አይደለ ጥላውን ጥሎ መላእክቱንም ሰዶ በክንፋቸው ይሰውሩ፣ በልጆችህ በሚስትህ ይሰውሩ። አበው ቅዱሳን የቸርነቱ ብዛት ሶስት አካላት አንድ መለኮት በሰወረበት ይሰውርህ። እኒህ ሁሉ ይጠብቁ፣ በመልኩ ልክ እድሜ ይስጥህ። እግዚአብሔር ይስጥልኝ፣ እግዚአብሔር ይባርክልኝ። እንዲህ ነው ሀገር ቅድስት ተዋሕዶ ሃይማኖት ሀገር ቅድስት ኢትዮጵያ ይዛ ልጆቿ እንዲህ አድርጋችሁ ስታገኑ እንግዲህ ይህን ሁሉ ስንክሳሩን ብቻ ነው ብለን አንቀርም። ይሄ መልኩም ሲነበብ አገሪቱም ሰላም ያገኛል። የእነሱ አምላክ ሌላውን ዲዮቅልጥያኖስ ገብቶ የነበረ ኢትዮጵያ መጥቶ በግራኝ መሐመድ ያን ያህል አስፈጅቶና ሀብተ ማርያም ቀጥቅጠው አጥፍተው ነበር። የተረፈው ደግሞ ብዙዎችን ያስታል፣ ልጆች ያሸንፉታል ብሎ ተቸንፎ እንጦሮጦስ ይውረድልን። አቡነ ሀብተ ማርያም ጀግናው አባታችን ያውርድልን። እግዚአብሔር ይስጥልን። እግዚአብሔር ይባርክልን። ሀብተ ሥጋ ሀብተ ነፍስ ይድል፣ ሀብተ ሥጋ ሀብተ ነፍስ ይድል። እኔ ደካማውን ደስ እንዳሰኝ ሥላሴ ደስ ያሰኝ፣ ወላዲተ አምላክ አስልኝ፣ የኩሉ ቅዱሳን ይጠብቅ። ልጄ እንዲህ ነው ሰው ማለት መቼስ በኃላፊ ዓለም ይህ ሁሉ በየገዳማቱ ሲነበብ ሀብቱ ያንተ ነው እና ሀብተ ሥጋ ሀብተ ነፍስ ይድልህ፣ መከራውን ይሰውርህ። እስራኤልን 78ቱን የሰወረ አምላክ ፋርስ፣ ባቢሎን፣ ሌላው ይዞ ሲሄድ ሰውሮ ያስቀረ አንተንም መከራ ሁሉ ይሰውርህ፣ ደህናው ዘመን ያድርስልን። በረከተ ነቢያት ወሐዋርያት፣ በረከተ ጻድቃን ሰማዕታት፣ በረከተ መላእክት አይለይ። የቅዱሳን አምላክ ይጠብቅህ፣ እግዚአብሔር ይስጥልን። እኔን ደካማውን ደስ እንዳሰኘኸኝ አንተንም ስሉስ ቅዱስ ያስደስትህ። ሰላም ዋል በሰላም አሳድረኝ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ እናት ዓለም እግዚአብሔር ያቆይልኝ፣ እግዚአብሔር ያቆይልኝ። እንደው የእመቤታችንን ፍቅር በቦታው ላይ አቆይቶታል። አሁንም ያቆይልን፣ እድሜውን ይስጥልን፣ ጤናውን ያልብስልን፣ በጸሎት የሚበቁ የሚነቁ ያድርግልን። ነጽሮተ ስሉስ ቅዱስ እስከሚደርሱ እድሜ ይስጠዋል፣ ጤናውን ያልብሰዋል። እመቤታችን ከቦታው ላይ በቅተውባል፣ ከመከራው ተሰውረውባል። ከደህናው ዘመን ደርሰው እኛም ደርሰን እነሱም ደርሰው እንድንገናኝ ፈቃድ ይሁንልን። አቡነ
እስኪ በሉበት።
አበው ቅዱሳን እኛ ስንፈልግ ስንኖር ነበረ። እናንተ ዛሬ ሰይጣን ተቀበረ። እናንተ መጣችሁ ሰይጣን ተቀበረ።
እስኪ በሉበት።
አበው ቅዱሳን እኛ ስንፈልግ ስንኖር ነበረ። እናንተ ዛሬ ሰይጣን ተቀበረ። እናንተ መጣችሁ ሰይጣን ተቀበረ።
እስኪ በሉበት።
አበው ቅዱሳን እኛ ስንፈልግ ስንኖር ነበረ። እናንተ ዛሬ ሰይጣን ተቀበረ። እናንተ መጣችሁ ሰይጣን ተቀበረ።
እስኪ በሉበት።
አበው ቅዱሳን እኛ ስንፈልግ ስንኖር ነበረ። እናንተ ዛሬ ሰይጣን ተቀበረ። እናንተ መጣችሁ ሰይጣን ተቀበረ።
እሱ ሕፃን ነው። ስንት ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን ስንት ሊቃነ ጳጳሳት፣ ስንት የተማሩ፣ ስንት ሀብት ያላቸው፣ ስንት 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 ከጎንደር እስከ ጎጃም፣ ከአዲስ አበባ፣ ጠቅላላ ኢትዮጵያ አሉ ማለት ነው። ይሄ ማን ያደርገዋል? ውጭ ሂዶ ታገዝ ሁሉ ቅዱሳን የማይታወቁ ይህ ሁሉ ገንዘብ ብር ያለው ስልጣን ያላቸው አላደረገው። ይሄ ሕፃን ተራ ሰው ከምን ተነስቶ ነው ያ ሁሉ ያደረገው? እዚህ ያለው ተአምር እኮ ድንቅ እኮ ነው። ለቤተክርስቲያኗ ለዓለም ብርሃን እኮ ነው የተከላ እዚህ ልጁ መድኃኔዓለም። ስንት ታሪክ ሰርተዋል። በእውነት ማን ያደርገዋል? ይሄ ሹመት ነው፣ እድል ነው። መንፈስ ቅዱስ ከሕፃን አድሮ አቅም የሌለው አቅም ሰጥቶ፣ ስልጣን ሰጥቶ፣ እውቀት ሰጥቶ፣ አቀናብሮ ይህን ማበርከቱ ማን ያደርገዋል? ይሄ እግዚአብሔር እጹብ እኮ ነው፣ ታሪክ እኮ ነው። አምላክ አንቺ እኮ የምናገረው እኮ ትንሽ መስለሽ እጹብ እኮ ነው ራሱ። ሌት ከቀን ከእግዚአብሔር የወደቀ ከቤተ እግዚአብሔር የቅዱሳኑ የጻድቃኑ የመላእክቱ የሐዋርያቶቹ የትጉሃን የጻድቃኑ ስንት ተቆጥሮ የሚያልቅ ቅዱሳን ናቸው። ምናናቃቸው በፍጹም የማይታወቁ ናቸው። ይሄ ሁሉ ይህን እንደዚህ ለማገልገል ሰውነቱ ሕፃን ነው። በዚህ ባለ ጉልበት ሕያው ነበር። መስዋዕት ክፍሎ ነው ያደረገው። ቤተክርስቲያን ያለው ፍቅር የጻድቃኑ የቅዱሳኑ የኛ በስልጣን ያለን ክህነት አለን፣ ሊቃውንት መዘምራን ነን፣ ቀዳሲዎች ነን፣ አስተማሪዎች ነን፣ ሰባኪዎች ነን የምንልል እንደዚህ ማለት አንደርስ መሰለኝ። እግዚአብሔር ሸማው ሩቅ ያለ ሰው ነው ታሪክ ምደራ ውስጥ ቤተ መቅደስ ያለውማ ተኩላ ሞልቷል። ይገርምሻል እኮ እውነት ነው። ስንት ስራች ያለ የምታውቅ ይህን ባለሙያ ስንት አለ፣ ባለጸጋ ስንት አለ። ለዚህ አታልደለም እና እግዚአብሔር ይመስገን። ምስጢሩ ይግለጽላችሁ ለቅዱስ ዳዊት፣ ለቅዱስ ያሬድ፣ ለቅዱስ ዲሜጥሮስ፣ ለ12 ሐዋርያት፣ ለ318 ምስጢር የገለጸ አምላክ ምስጢሩ ይግለጽላችሁ፣ በረከቱ ያድልልን፣ ጉልበታችሁ ይባረክ፣ ስራችሁ ይባረክ። እግዚአብሔር ከፈተና ይጠብቃችሁ። እግዚአብሔር ምቀኝነትን ክፋትን ሁሉ ያስወግዶ በበረከት ኑሩልን። ስራችሁ ይባረክ፣ ቤቱ ይባረክ፣ የተቀደሰ ይሁን። እድሜያችሁን ያርዝምልን፣ ስራችሁን ይባረክ፣ የተቀደሰ ቀኑን ይባረክ፣ ይባረክልን። በረከተ አቡነ ሰላማ ከስብራ በረከተ አቡነ ሳሙኤል በረከቱ ቅዱሳን በረከቱ ምራን ይብላ አጌክሙ ጸጋ እግዚአብሔር ሲክሙ እግዚአብሔር ወንድዋል አምላክ ቤቱ ይባርክልን። ደብረ ሥላሴ የኢትዮጵያ አይናህነታ የቤተ ክርስቲያን ኮከብ ኑር በረከት ይስጠን እግዚአብሔር። እግዚአብሔር ልዑል ይባርክ ያርገ ጸላእለች እግዚአብሔር እህታችን እኒህ በእውነት የተመሰገነ ልጅ ነው። የእግዚአብሔር መልእክተኛ ነው። በእውነት የእሱ ተአምር የእሱ ስራ ተናግረን አናውቅም። እኔ ሰውነቴ በጣም ደስ ብሎኛል። ሕፃን ነው፣ እድሜው ትንሽ ነው። ስራው ግን ለሁሉ ለካ መታደል ነው። ጳጳሳት ያላደረጉ ፓትርያርክ ያላደረገው ስንት መምህራን ወንጌል አሉ አዲስ አበባ እንዲህ ስንት ሊቃውንት አሉ አላደረጉ። ይህን ግን ሕፃን ነው። ያን ሁሉ ማድረጉ ምስጢሩ እንዴት መንፈስ ቅዱስ እንደገለጸ እንደ ሐዋርያት ምስጢር ተገልጾለት ሰለስቱ ምዕት በነአምን በአሐዱ አምላክ ብለው በአንድ ቃል የተናገሩት እንደሱ ነው። በቃ የእሱ ስራ ማለት ስምንተኛ ሺህ ሆነ ይጻፋል። በእውነት ጻፍልኝ፣ እኔ አነበዋለሁ ጊዜ ታሪክ ይህ በቃ ታሪክ ነው የሰራው። ለቤተ ክርስቲያን ትልቅ ስራ ሰርተዋልና እግዚአብሔር ይስጠው፣ ከፈተና ይጠብቅልን። በያዝክበት ያለ ፍጻሜ ያልቀው ፈተና አለ። ጥሩ ስራ የሚሰራ ፈተና አለና ከፈተናው ይሰውር እግዚአብሔር፣ አጋንንቱን ያስወግድልን። ያሰብከው ሁሉ ምስጢሩ ሁሉ እየተገለጸ መንፈስ ቅዱስ አድሮ ካንተ ከዚህ የበለጠ እንድትሰራ ደግሞ እግዚአብሔር ያለ ስልጣን ይስጥህ። የአቡነ መድኃኒት በረከት የአቡነ ሰላማ ዛሬ አቡነ ሰላማ ናቸው። አቡነ ሳሙኤል አደራጅተም ናቸው። የቅዱሳን በረከት ከአንተ ጋር ይሁን። ቤቱ ይባረክ ይቀደስ። እቺ ባለ ጸሎት አንተ አሁን ስሚያት ለማድረግ የመጣሁት እና እግዚአብሔር ይባርክ ሆነ ተባረክ ተባረክ።
እግዚኦ አንተ ትልቅ ተጋድሎ ነው የተጋደላችሁ። በጣም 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 ትልቅ ተጋድሎ።
አይቶታል።
ያልገባ እኮ ጽሑፍ እኮ የለም። እኔ እመቤቴን አበውን አልኩ አልጠበኩም። ይሄ እመቤቴን አልኩ ሌላ ነው። አሁን ይሄ ሁሉ ካየሁት ወዲህ እናንተ የእግዚአብሔር ጥሪ እኛ እንሰራለን ብለን የተዘጋጀ ነው ስም ሆነን ቀረን። እሱ ግን በተግባር ይሄ ሁሉ ለውጥ አመጣ ብዬ ማመን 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 ያቃተኝ ማመን ያቃተኝ። እግዚአብሔር ይባርክ። ትልቅ በረከት ነው የሰራው። ወይ ወይ አቤት አቤት አቤት! እንዴት ሰዎቹ እንዴት ተሻሙ!
በገዳሙ ያሉት በጣም ነው ደስ ያላቸው።
እንዴ አቤት!
እልክላቸዋለሁ። ምን ችግር አለ? እልካለሁ እንደርሶ እያነሳ ማውጫው ቅጽ 2 መጨረሻ ላይ ነው ያለው። ሶስተኛ ማውጫ ደግሞ በቀን በዕለት ከአንድ ጀምሮ የሚታሰቡ አሁን ዛሬ ለምሳሌ ስንት ነው?
ዛሬ 17 ሆነ ገሪማ።
17 በ17 ይሄ ሁሉም አሁን መልክ መድገም ቢፈልጉ በ17 እነዚህ መድገም ይችላሉ። ማን ማን አሉ? ቅዱስ መስቀል ማን ይሄ ቀዳሚ ሰማዕት ቅዱስ እስጢፋኖስ፣ ከዚህ ማን ይላል? ቅድስት ወለተ ጴጥሮስ፣
ዮናስ፣ ደብረ
ድኋነ ኤርትራው፣ ያዕቆብ ወልደ ዘብዴዎስ፣ ገሪማና ጸጋ ዘአብ። የእነዚህ መልክ በ17 መደገም ይችላል። በ18 እነዚህ፣ በ19 እነዚህ እያለ ይቀጥላል እስከ 30 ድረስ እና 380 መልክ ተሰብስቧል።
ኧረ እግዚአብሔር ይጠብቅልኝ።
የእርስዎ ብዬ
ዘዋልባ ቤተ ሚናስ ይችን ነው እኔ የምፈልገው። ከእኔ ስም ዋልባ ይችን ነው የምፈልገው። ደግሞ አቡነ ሚናስ ቀል ጽፈህ እንዲህ ነው እኮ የተተኮስኩት የደስታ እንዴት በቃ አባቴ በቃ እንግዲህ ዓለም አወቀልኝ። በቃ እኔ እሳቸው ዓለም እንዲያውቃቸው ነው የምፈልገው።
ሰው ደግሞ አሁን አማርኛውን ይፈልጋል። ያው ግዕዝ የማይችለው ደግሞ ውጭ ያለው በተለይ አሁን ያልኩት ለነሱ አይደለ ያዘጋጀሁት፣ ለነሱ ደግሞ አማርኛ ማስተርጎሚያው ራሱ ከ2 ሚሊዮን ብር በላይ ነው።
$500 ለእነሱ እኮ በጣም ምንም አይደለም። $500 ምን አለ ያም አይሞላም። አሁን ለእነሱ ምንም አይደለም። አቤት አቤት አቤት! እንዴት አድርገህ እንትን ብትል ነው። እኔ እኮ ከምን ሰበሰበዋል። አቤት!
የመቅደላው መልክዓ ጉባኤ ነው ያገኘሁት።
መቅደላ የትኛው?
የመቅደላው እንግሊዞች የወሰዱት
እዚያ ላይ
የመቅደላው መልክዓ ጉባኤ አሁን የአርባ ገዳም መልክዓ ጉባኤ ይቻላል። ከዛ የአርባ አይደለም ይሄ ኦንላይን አለ አይደለ?
እዚያ በዚያ
ኦንላይን ላይ በክፍያም ካለ ውጭ ያሉ ሰዎች እየከፈሉልኝ እነሱ ሲከፍሉልኝ ኮድ ሲሰጡኝ በዛ እየገባሁ የአርባ ገዳማትን መልክዓ ጉባኤ check አድርጌ
አብረንታንት ገዳም ገድለ አበውን ፈልግ እስቲ። ምን እኔ ማመን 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 ያቃተኝ። ወይ ወይ!
እና እሳቸው ወደ ብራና እያስቀየሩት ነው።
ኧረ ይስሩ ይስሩ።
ቅርስ ነው፣ የማይጠቀምበት ሰው እጅ መግባት የለበትም ሁሉ ነው ያልኩት።
አይገኝም፣ አይገኝም። ወደፊት ወይ ዘደብረ ሊባኖስ ፊልጶስ አቡነ ዘደብረ ሊባኖስ የመድኃኔዓለም የት ነው?
አይ ገጹን አይተውታል?
አላየሁትም። ፊልጶስ አቤት አቤት፣ ብዙ አለ እኮ። አቤት በረከት ዝቀኸው ነው የመጣ። የፊቅጦር ፊቅጦር እኮ ደግሞ አወጣኸው አንተ ነው ያወጣኸው።
ካልዕም አለ።
ሁለተኛ ፊቅጦር።
ፊቅጦር አዎ፣ ካልዕም አለ።
ትልቅ።
አይ መልኩ ገድሉ እኔ አይደለሁም።
ማን ያወጣው?
ገድሉ ሌላ ሰው፣ እኔ አይደለሁም።
እንደዚህ ሲሸጡት አይቼ።
ሌላ ነው፣ እኔ አይደለሁም።
እና አቦሊስ አቦል ያልኩኝ።
ቆይማ አባ፣ እኔ ገድል ከሆነ አሁን የመልካ ጉባኤ ባለቤት የለውም አይደል? ሁሉ ነው።
ገድል ከሆነ ይጣላል።
አሁን እሱን አዎ፣ እሱ መልኩን ብሰራው ለሰው ይጠቅማል፣ ለገዳማቱም ይጠቅማል፣ ለአባቶችም ይጠቅማል፣ ለሀገርም ለቤተክርስቲያንም ይጠቅማል።
በላበት ይላል። አዎ።
ገድል በግሌ አላሳትምም። ለምን? የንብረትነቱ ይገዳል። ያንን አልነካም እንጂ ይኸው ያለ ሊቆስን ገድል እኮ አባ እግዚአብሔር በሚያውቀው አሁን አበምኔቱን አግኝቷቸው አልቅሰው ነው ያወሩ። ልክም ብለዋል። በ2005 ነው ለመጀመሪያ ጊዜ ይዤ የመጣሁት። አዎ፣ በ2005።
እስካሁን ምነው ቆየ ብለህ ነው?
አይደለም፣ በታማኝነት ይዤው ነው የቆየሁት። እንደሌላው ሰው ቢሆን እኮ በራሴ ሽጬ አሳትሜ ተጠቅሜበት እንደፈለግኩ ማድረግ እችል ነበር። ግን ይዤ ቆየሁ። አሁን ጊዜው ራሱ ሲደርስ ገድላችሁ እኔ ጋር አለ። የአባለ ክርስቶስ ባለፈው ታትሟል ሄደ።
አባለ ክርስቶስ
እሱን ሲያዩ ይሄ እኮ ገዳም
አባለ ክርስቶስ የት ነው? አክሱም?
ሩቅ ነው። በዚህ ከማህበረ ዱግ 3 ሰዓት።
በአቤል ያልከኝሳ?
አቤልም ሄድኩ፣ ግን አቤል ላይ ምንም የለም። አቡነ አቤል
ዝም ብሎ በከብት በር ሰው የለም፣ መነኩሴም የለም።
አንድ መነኩሴ አለ።
በቃ።
መነኩሴ ናቸው። ገድሉም የላቸው፣ ምንም የላቸው።
ገድሉም አንተ እንግዲህ በቁም ገነት ገብተሃል። እነኚህ ሁሉ ቅዱሳን ነው እዚያ ላይ የሚጠብቁ። ቀላል እንዳይመስል እኔ የምናገረው እኔ ያረባል፣ ግን ይሄ ሁሉ የጻፍካት አንዷን አንዷን ጽፈህ እኮ በሰማይ ዋጋው ትልቅ ነው። አንተ እኮ ይሄ ሁሉ እኔ እኮ ቸኮልኩ፣ ተቅበዘበዝኩ። በቃ ያን መጽሐፍ እስኪገባ።
ደውሎ አምጣ ይሉኝ።
እኔ አይደለም፣ አይ እኔ በትንሽ ቢሆን 1000 ምናምን ቢሆን ኖሮ።
አሁን ለማህበረ ስላሴ ለዋልድባ እኮ ዝም ብዬ ነው የላኩት።
የላክላት።
ለሰው የተወሰነ በስመ ክርስትናቸው የተጻፈ ይሰጥ ምናምን ብዬ አስተባበርኩኝ። የላከው ላከ፣ ያላከውን በራሴ አድርጌ በገብረ ስላሴ ስም እያደረኩ።
ይሄ አዲስ ነው።
የለም፣ ሊቃውንቱም ጋር የለም። አሁን ግንቦት 12 ሄጄ ነበር ደብረ ሊባኖስ ሄጄ እነ ማን ናቸው፣ አባ ገብረ ማርያም ናቸው አስኬማ የሚሰጡት፣ አስኬማ የሚሰጡት፣ አስኬማ መላእክት የሚሰጡት።
እንጃ።
እሳቸው ጋር ሊቃውንቱ ጋር ሁሉ ያሳየቻቸው ይሄ የለም አዲስ ነው። ያንን በቃላችን እናውቀዋለን። ይሄኛው ግን አዲስ ነው ነው ያለ። ይሄ በፊቱ ነው። ይሄ ነው አዲስ ካልዕ ብሎ አዲስ እና ሁሉም አላቸው ካልዕ ካልዕ።
አላቸው። ከዚህ ቀጥሎ ማን ነው?
ብዙ ነው። 380ውም አለ እዚህ ላይ፣ ብዙ ነው። ማውጫውን እዚህ ላይ ማውጫው ራሱ ብዙ ነው። አንድ
ስንት ፈጀብህ ደግሞ? ስንት አሳተምክ?
3000 ኮፒ።
3000 ኮፒ ብዙ ነው።
ብዙ ነው። ወደ 14 ሚሊዮን ብር ነው የፈጀው።
14 ሚሊዮን።
ገና እየተሸጠ እየተሰጠ ነው።
ቤት ልግዛ አላልክም?
ቅድሚያ።
ስለዚህ አይ ደህና ተጠርተሃል።
በአንዱ በአንዱ ይጣጣል በሚለው ነው አገልግሎት።
ሁለቱን አንድ ላይ ነው የምሸጠው?
ሁለቱ አንድ ላይ ነው። በቃ ይሄ አንዳንድ መጽሐፍ ነው የሚቆጠረው።
ኧረ እባክህ።
ሁለት እንደ ይሄ ቅጽ አንድ ሆኖ ቅድም ገጹን አሳይቼ 1600 0 1600 ገጽ ነው። ይሄ
ምን ዳዊቱም ዳዊት ነው። ምንድን ነው ዳዊቱ አለ በሁለቱም።
የለም።
የለም።
የለም የለም። እዚህ ላይ ያለው እዚህ ላይ የለም። እዚህ ላይ ያለው እዚህ ላይ የለም። ቀጣይ ነው።
ይሻገራል እንዴ?
ይሻገራል። ምን መሰለህ አባታችን፣ እንደዚህ በአንድ ቢሆን አይቻልም። በአንድ ይሄ
አይቻልም፣ አይቻልም።
ስለዚህ በአንድ መሆን ስለማይችል ለሁለት ልክፈለው ብሎኝ ነው ማተሚያው ነው የከፈለው እንጂ እኔ በአንድ ነው ያዘጋጀሁት። ይሄ እንዳለ ነው ያዘጋጀሁት።
እና ይህንን መጽሐፍ ወንድሜ አምጥቶት እስኪ አባ ይህን መጽሐፍ እዩት ተጠቀሙበት ለጊዜው ብሎ ሲሰጠኝ ያን መጽሐፍ ተቀብዬ ቤት እየተጠቀምንበት ስንቆይ ከመጣበት ቀን ጀምሮ እኛ ቤት እስከቆየበት ድረስ ትልቅ ተአምር ሲያደርግ የቆየ መጽሐፍ ነው። በእውነቱ ከዚህ መጽሐፍ ምን አገኘህ ብትሉኝ፣ አንደኛ በጣም መንፈስ ይረብሽ ነበር እና ከዛ ቀደም ግን ይሄ መጽሐፍ መጥቶ ቤት ከገባ ቀን ጀምሮ ተገዝቶ ይሄም መጽሐፍ እዚህ ቤት ካስገባችሁት እኔ መኖር አልችልም ብሎ የጮኸበትና የተጋለጠበት ነው ማለት ነው፣ የመጀመሪያው ማለት ነው። እና እዚህ መጽሐፍ ላይ በቅዱሳን ስም በዚህ መጽሐፍ ላይ በተጻፈው በቃል ኪዳናቸው ታስረሃል ሲባል በዚያ ቃል ኪዳን ታስሮ መግቢያ አጣሁኝ ይሄ መጽሐፍ ከዚህ ቤት ከገባ ብሎ አጋንንት ሲለፈልፍ ያገኘሁበት አጋጣሚ ነው። ሁለተኛ ደግሞ ይሄን መጽሐፍ ለሰው ልጅ ሕይወት መሆኑን ትልቅ ምግብ መሆኑን ተረድቼበታለሁ። እውነት ለመናገር የተሰወሩ ምስጢራት የተገለጡበት፣ አባቶች የደከሙበት፣ እውነተኛ የቅድስት ቤተክርስቲያን ትውፊቱን ስርዓቱን የጠበቀ መጽሐፍ ሆኖ አግኝቼዋለሁ። እውነት ለመናገር ማለት ነው። የሚገባኝ ሆኖ አይደለም ይሄን መጽሐፍ ያየሁት፣ እግዚአብሔር ስለፈቀደ እግዚአብሔር ስለወደደ ነው። እና ከዚህ መጽሐፍ ትልቅ ነገር አግኝቻለሁ። ይህን የጻፉ ሰዎች ትዕግስታቸው ገርሞኛል፣ እውነት ለመናገር ማለት ነው። ይሄ ምን ያክል ቢሆን ነው ሰማዕትነት ቢሆን ነው ብዬ በውስጤ በጣም ነው የተሰማኝ እውነት ለመናገር። እንደገና እዛ ላይ የተጻፉት ቃላት፣ የመጽሐፉ ጥራት፣ የተጻፈበት አካሄድ እያንዳንዱ ራሱ በጣም በሚያስደንቅ ሁኔታ ነው የተጻፈውና ይሄን መጽሐፍ የጻፋችሁት መድኃኔዓለም ስማችሁን በወርቅ ቀለም ይጻፍላችሁ እላለሁ። እውነት ድንግል ማርያም ወላዲተ አምላክ እማምላክ የጌታችን የመድኃኔዓለም እናት በሕይወታችሁ ሁሉ ከክፉ ነገር ትሰውራችሁ፣ ልጆቻችሁን ትጠብቅላችሁ። እግዚአብሔር ይስጥልን፣ እድሜያችሁ ይርዘም እላለሁ። እግዚአብሔር ይስጥልን።
ይህንን እንደው ሊቃውንቱም በዚህ ደረጃ መስክረውልናል የሚለው እኔና ቀጥሎ ምን ላሰማችሁ መሰላችሁ? አባታችን አባ ኪዳነ ማርያም ግሸን ላይ አግኝቻቸው እሳቸውን ደግሞ በድብቅ ነበር በማታ ምሽት 4 ሰዓት ላይ ማታ እዛ ያረፉበት ድረስ ሄጄ ጸሎትም አድርገውልኝ መልካ ጉባኤውን ስሰጣቸው ግሸን ላይ ያኔ የተናገሩትን ነው። ምናልባት ከዚህ በፊት አቅርቤው ሊሆን ይችላል። አሁን ትንሽ ነው ቆርጬ የወሰድኳት። እሳቸው ምንድን ነው ያሉት? ቀጥታ መልካ ጉባኤውን ሲያዩት ወደ ብራና ቀይረዋለሁ ነው ያሉት። በጣም ነው ደስ ያላቸው እንዳዩትና ይህንን ወደ ብራና አስቀይረዋለሁ፣ ቅርስ ነው እና ተራ ሰው እጅ የሚገኝ አይደለም። ይሄ ትልቅ ነገር ነው። በተራ ሰው እጅ ገብቶ ዝም ብሎ የሚቀመጥ አይደለም። ይሄ ቅርስ ነው፣ ወደ ብራናነት መቀየር አለበት ነው ያሏችሁ። እና እስቲ እሳቸውን ደግሞ 2 ወይ 3 ደቂቃ ናት ስሟትና ከእሳቸው እንትን በኋላ ምስክርነት በኋላ ደግሞ እንዲሁ ተመልሼ እመጣለሁ።
እንግዲህ ይሄ ማለት ወደ ብራና ብንለውጠው ሆዮ አሁን በብራና ሁሉም አንድ ነው።
ይሄ እንደ መስከረሙ ስንክሳር፣ እንደ መስከረሙ ስንክሳር ይሄ መጀመሪያው ነው። ይሄ ደግሞ እንደ መጋቢቱ ሆኖ ሁለቱ አንድ ናቸው።
ከምን አገኘኸው?
ባለፈው ገዳም እናንተ ጋር መጥቼ ነበር የኔታ። ከዚህ ጀምሮ ቆይ፣
ከዚህ ጀመር አባይ፣ ይሄ ነው የመጀመሪያው።
ኧረ በስመ አብ። አሃ
አሁን ይሄ እንደ አመት ስንክሳር ሆኖ ማለት ነው። እንደ አመት አለ 3000።
ብቻ ነው ያወጣው፣ ሌላ አለ ምን አይነት?
የዚህ አይነት።
የዚህ አይነት 3000።
አዎ፣ እንዲህ ጥንድ ጥንዱ ሁለት ሁለቱ በተናጥል ከሆነ 6000።
ታዲያ አሁን ይህንን አበይት አበይት ቦታዎች ናቸው የሚረከቡት።
አዎ እንደዛ ነው።
ተራ ሰው የሚወስደው አይደለም። ቅርስነቱን የሚፈልግ።
ማውጫው እዚህ ውስጥ ነው። ማውጫው በዚህኛው።
እዚህ ነው ያወጣው።
ማውጫው በዚህ በመጨረሻ ነው ያለው።
በዳር።
አዎ፣ በዳር ብዙ ስለሆነ መጀመሪያ ላይ ሆኖ እንዳይደረት።
ችግር የለውም። እናቱን የት አገኘው ዘሩን?
ከብራናው፣ የብራናው መልክዓ ጉባኤዎች አሉ። ብዙ አመት ነው የፈጀው። 4 አመት ያህል ፈጅቷል። 4 አመት ፈጅቷል።
እሰግድ ለከ የለም እዚህ ውስጥ።
አለ።
አለ እያል።
የት አለ?
መልክዓ መድኃኔዓለም ብሎ በአራት ያለው ቅንፍ አራት መልክዓ መድኃኔዓለም አለ ማለት ነው። እዛ ውስጥ አለ።
ሕማማተ መስቀል መስሎህ ነው?
አይደለ? እናውጣው እንደ ገጹ እንኳን አለ፣ ሰግድ ለከ አለ 498።
እሺ፣ የት አለ? አሁን ከመልክዓ መድኃኔዓለም ቀጥሎ እሰግድ ለከ ነበረው።
እዚህ ውስጥ
ነበር። ይችን ያገኘዋል። ሌባ ወስዶብኝ ነው።
እዚህ ውስጥ ነው።
እሺ፣ አሳየኝ። ስጸልይበት ሰይጣን ወሰደብኝ።
እሰግድ የመድኃኔዓለም መልክዓ መድኃኔዓለም ሆኖ ሰግዱ አይደለ? አለኝ እሱ አለ። 498 መሰለኝ። በሽሮ መልክ ነው። እስቲ መድኃኔዓለምን አልፈ ነው በኋላ ነው የምናገኘው። ያው መልክዓ መድኃኔዓለም ይሄኛው የተለመደው ነው።
መድኃኔዓለም ቀጥሎ እሱ ነበር።
እዚህ ጋር ነው የሚጀምር። ካልእ መድኃኔዓለምም አለ።
ካልእ የሚል።
ቆይ ከዛ አሁን ከዚህ በኋላ ካልኡ ራሱ አዲስ ነው።
አዲስ ነው ካልኡ።
ይሄው ሳልስ፣ ይሄ ቅንዋቱ ነው። ቆይ ይሄ ቅንዋቱ ነው። እሺ፣ ይሄ ቅንዋቱ ነው። ይሄው ሰግዱ ራሱ ነው። ይሄ ከሆነ አሁን አለዛ ሌላ ሊሆን ይችላል እንግዲህ።
ቆይ። ይሄ በደርግ ጊዜ ኃይለ ሥላሴ እንደተያዙ ወጣና ጠፋ። መልሰው አላተሙትም።
ራሱ ነው ይሄ።
ጸሎቱ የተለየ ነው። ይሄ
እኮ ራሱን አገኙት። ራሱ ነው።
አዎ ይሄ ነው። የዛን ጊዜ በትንሽ ተሰርቶ ለብቻው ነው የወጣው።
እስቲ ሁለተኛውንም ይዩት እስቲ፣ ካልኡንም ይዩት።
ካል ብቻ ሳይሆን ሳልስ አለው።
ሳልስ አለው። ሳልሱ ግን ቅንዋቱ ነው። ቆይ ካልኡን ይዩት። ካልኡ ራሱ በአጼ ቴዎድሮስ የተደረሰ ነው። በአጼ ቴዎድሮስ ዘመን የተደረሰ ነው። ካልኡ ቆይ
ወረቀቷም ጠንከር ያለ ናት። ማታ ስለመምጣቱ አይደለም ይሄ መመረጡ ነው። ይሄ እኮ አንተ መሳሪያ ነህ፣ ግን ለዚህ እሱ መረጠ እንጂ የሰራው መንፈስ ቅዱስ ነው። አንተ መሳሪያው ነህ።
12
እናስበውም ይሄ ይኸውልህ ህብራና ውስጥ አለ፣ አዲስ አይደለም። ግን እንዲህ ተካቶ መልክ ሰጥቶ ቅደም ተከተሉን ይዞ አልመጣም። አሁን ይሄ 8 ቀን ብለው እኩሌታውን አልሄድም። እንደ ግብረ ሕማሙ መመክመክ ነው ወይ እናት ዓለም ገዳሙንም አውቀዋል።
380 ናቸው።
አዎ ሁለት ጊዜ።
ሁለት ጊዜ መጥቻለሁ።
ታዲያ ባለቤት ነው። እኔ እኮ እንግዳ መስለኝ ነው።
መጥቻለሁ። እዛ ቤተ መጻሕፍትም አሉ ሌሎች መጽሐፎች።
ኧረ እንደዚህ የሚበቃ አለ ተከዜ ዋ
እዚያ አርዲት የሚመለከታቸው መጽሐፍ ሁላ እኮ አበርክተዋል።
ይህንን አደረግኩ ይህን አልኩ ማለት ባልፈልግም በመጽሐፍ ደረጃ ራሱ እንግዲህ ወደ 6 መጽሐፎች መሰለኝ በኢትዮጵያውያን ቅዱሳን ላይ እና ከዛ ባሻገር አሁን ይህን መልክዓ ጉባኤውን ሳዘጋጀው አሁን ለሁላችሁም በየቀኑ ከመላው አውሮፓ፣ ከአሜሪካ፣ ከካናዳ፣ ከመላው አረቡ ዓለም፣ ከሀገር ውስጥም እየደወሉ ይህን የሚሰሙ አባቶች፣ ምእመናን፣ እናቶች፣ በገዳም ያሉ አባቶች ጭምር ምንድን ነው ሰው ነግሮኝ ነው ስለ የተዘጋጀው መጽሐፍ 3000 ገጽ ነው የሚባል ነገር ሰማን። ትልቅ ነው፣ ዋጋውም 25,000 ብር ነው እና 25,000 ብር የሚሸጥ መጽሐፍ ምን አይነት መጽሐፍ ነው እና እያሉ በቀጥታ ስልኬ ላይ ነው የሚደውሉት። እና ስለዚህ አንደኛ እነሱም እንደው እኔ ስታቀቃለሁ በቀጥታ ከአሜሪካ፣ ከአውሮፓ፣ ከአረቡ ዓለም ሲደውሉ ካርድ እየጨረሱ ነው የሚደውሉት እና በጣም ነው የምሳቀቀው። Record አድርጉልኝ ዋትሳፕ ወይ ቴሌግራም ላይ እያልኩ ነው ስልኬ ነው የምዘጋው እንጂ በስልክ አላወራቸውም። ያው ካለ እነሱ ከማሰብ አንጻር ነው። ስለዚህ አሁን ምን አሰብኩኝ፣ ለሁላችሁም በሚሆን መልኩ ምናልባት አንድ 15 ወይ 20 ደቂቃ የምትሆን እንደዚህ አይነት ጥያቄ ለሚጠይቀኝ ሰው ይችን ቪዲዮ forward አደርግለታለሁ። ከዛ ላይ መረጃውን ሙሉ መረጃውን ማግኘት ይችላል ማለት ነው። ለእያንዳንዱ ሰው በየቀኑ ቢያንስ በቀን በትንሹ ቢያንስ አራት አምስት ሰው ይደውላል እና ለነዛ ሁሉ ማስረዳት በቴሌግራም በዋትሳፕም ይመጣሉ፣ በ record የሚጠይቁኝ አሉ። ምንነቱን እንወቀው ሰው ነግሮን ነው ነው የሚሉኝ እና ለእያንዳንዱ ማስረዳት ደግሞ ለእኔም ካለሁበት ጊዜ አንጻር ከባድ ነው የሚሆነው እና ስለዚህ አንዲት ቪዲዮ ማዘጋጀት ግዴታ ሆኖብኛል። ስለዚህ ምናልባት ይህን መልእክት ያው ገድለ ቅዱሳን ላይ በየቀኑ ሳቀርብ መጨረሻ ላይ attach አረጋታለሁ አብሬ። እሺ፣ ያው እንደምታዩት መጽሐፉ ሁለቱ ቅጽ ማለት ይሄኛው ቅጽ አንድ ነው፣ ይሄኛው ቅጽ ሁለት ነው። ስለዚህ የተለያዩ ናቸው። ምናልባት ከለሩ መለየት ነበረብኝ መሰለኝ። ይሄ ቅጽ አንድ ነው። አሁንም ከታች ያለው ይሄ ቅጽ ሁለት ነው። ስለዚህ ይሄንን ቅጽ አንድና ቅጽ ሁለት ነው እንደ አንድ ሙሉ መጽሐፍ የተወሰደው። አሁን ይሄ ለህትመት ስለማያመች 3181 ገጽ ነው። እኔ ወደ ስንዝር ያህል ለመሄድ 3000 በ A4 size ነው። 3181 ገጽ በአንድ ቅጽ መሆን ስለማይችል ሁለት ቦታ እንዲከፈል ተደርጓል። ይሄ ሁለቱ ነው እንደ አንድ መጽሐፍ እየተቆጠረ ያለው እንጂ ይሄንን ብቻውን አንድ መልካ ጉባኤ ሲባል ይሄን ብቻውን አድርጋችሁ አታስቡት። ሁለቱ አንድ ላይ ነው የሚለው። ወደ 14 ሚሊዮን ብር አልፏል ወጪው አጠቃላይ። እንደ የፈለገውን ያህል ክፍያ ቢከፈል በዚህ የጥራት ደረጃ በዚህ በሽሮ መልክ ሆኖ በቀይና በእንትን በዚህ ደረጃ በዚህ ጥራት ድጋሚ አይሰራም። እርግጠኛ ሆኜ የምነግራችሁ ሊሰራ ከቻለ ምናልባት ሊሰራ የሚችለው በ black and white ሆኖ ጽሁፉ በጣም ቀጣጥኖ ለእናንተም ለመጸለይ በሚያስቸግራችሁ መልኩ ሆኖ ነው። በ black and white ሆኖ ምናልባት ዋጋውም ግን በዚህ የጥራት ደረጃ አታገኙትም። እና ምናልባት ድጋሚም እኔም አሁን ከዚህ በኋላ ሌላ የምሰራቸው ሌሎች ብዙ ስራዎችም ስላሉኝ ልክ ዲያቆን ዮርዳኖስ ያኛውን ዝክረ ቅዱሳን መጽሐፉን ከጨረሰው በኋላ ድጋሚ አልሰራውም እንዳለው አላቅም። እኔም ወደፊት እንጂ ወደ ኋላ መመለስ ሀሳቡ የለኝም እና ነገ አለቀ ብያችሁ ከምትጨቀጭቁኝና እንትን ከምንል አሁን ይሄን ማስታወቂያ የምነግርላችሁ ለእናንተው ጥቅም ነው። ለእኔ ከፈለግኩ ለአንድ ነጋዴ 500 300 ወይ 500 500 ብር እየለቀኩ ብሰጠው ጠቅሎ ወስዶ ያከፋፍለዋል። ግን እንደዛ ማድረግ አልፈለግኩም። ከራሴ ውጭ የትም አታገኙትም። ስለዚህ እየወሰዳችሁ አንድ ስጦታ ስትሰጡ ለወዳጅ ዘመድን በስጦታ ብትሰጧቸው፣ በተለይ መንፈሳዊ ሕይወታቸው ላይ ችግር ላለባቸው ሰዎች ስጦታ ስጧቸው እና እንዲጠቀሙበት ንገሯቸው። አጠቃቀሙንም ማስረዳን እያላችሁ ደግሞ ብዙዎቻችሁም ስለጠየቃችሁ ነው በዚሁ አጋጣሚ ይህንን የሚያዘጋጀሁት። ስለዚህ መጀመሪያ ቪዲዮ ላይ እንዳያችሁት አጠቃቀሙ በዚህ መልኩ ነው። እንዴት እናገኘዋለን የሚለው ጥያቄያችሁን ደግሞ ልመልስና አብቃ። የምታገኙት በ account ወደ እኔ ገንዘቡን ትልካላችሁ። ገንዘቡን ከላካችሁ በኋላ ደረሰኝ ስትልኩልኝ ከደረሰኙ ጋር ለቤተሰብ ከሆነ ወይ ለራሳችሁ ከሆነ እንዳልኳችሁ የላኪ እና የተቀባይ ሙሉ ስምና ስልክ ስታስመዘግቡ እኔ ኮድ መልሼ እሰጣችኋለሁ። ያንን ኮድ ይዞ ሄዶ ያ ሰው መቀበል ይችላል። ስለዚህ ደረሰኛችሁን የምትልኩት በ0925 11 92 40 ላይ ለዋትሳፕ ብቻ፣ 0925 11 92 40 ለዋትሳፕ ብቻ ነው። ለቴሌግራም ብቻ ከሆነ ደግሞ 0912 06 32 11፣ ይሄ ቴሌግራም ብቻ ነው። 09 12 06 32 11። የአቢሲኒያ ባንክ 61 33 70 91፣ 61 33 70 91 አቢሲኒያ ባንክ። ንግድ ባንክ 1016 45 78 635፣ 1016 45 78 635 ነው። በዚህ መንገድ ነው የምታገኙት። ደረሰኞቹን በነገርኳችሁ ቁጥሮች እየላካችሁልኝ በዛ መሰረት ኮድ እየወሰዳችሁ ከጊዮርጊስ ውቤ በረሃ አፓርትመንት ላይ እዛ ፎቅ ላይ ነው የሚገኘው ቢሮአችን። እዛ እየመጡ እንዲወስዱ ማድረግ ትችላላችሁ። ስለዚህ ነገ ከመጸጸት እንትረፍ ነው የምላችሁ። በመጨረሻ ይህን የምላችሁ አሁን ያለውን አያያዝ አይቼ ነው። ሁኔታዎች ምናልባት ከላሊበላ በኋላ ላይገኝ ይችላል አሁን እንዳለው አካሄድ። ህትመት ቤትም በጣም ብዙ ችግር ስለሆነ እያጋጠመኝ ያለው እንጃ ድጋሚ ወደ ህትመት ቤትም የመሄድ ሀሳቡም የለኝም ከዚህ በኋላ እና ባለው ጊዜ ተጠቀሙ። አምላከ አቡነ እስትንፋሰ ክርስቶስ ከጻድቁ ረድኤት በረከት ይክፈለን። አባታችን አንዱ ትልቁ ተጋድሏቸው ቅድም እንዳልኳችሁ መልክአ ቅዱሳንና ገድለ ቅዱሳንን ይደግሙ ነበር በየገዳሙ እየሄዱ። እኛም አርአያቸውን እንከተል። ከበዓለ ዕረፍታቸው ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።